ሰላምና ጸጋ ይብዛል ፓስተርዬ። Good to see you.
ኢየሱስ ይሁን። Good to see you too.
አሜን አሜን። በሚገርም ሁኔታ ዛሬ ነው፣ ያው ትላንት ላይ ነገርከን፣ ዛሬ ጠዋት ነው የጀመርኩትና ስታነቡ እግዚአብሔር እንደሚያወራችሁ አድርጋችሁ አንብቡ። ያ በጣም ይዞ የነበረ like እግዚአብሔር እኔን እንደሚያወራኝ በቃል ውስጥ እና እንደዛ አድርጌ ሳነብ የነበረው። ጠዋት ዘፍጥረትን እስከ ምዕራፍ 3 አነበብኩኝ። ከዛ ደግሞ ስመለስ ከስራ በኋላ ጸልዬ ማቴዎስን አነበብኩኝ። እንደውም ትንሽ share አረኳቸው group ኣችን ላይ ማለት ነው የቀረልኝን ነገር በአጠቃላይ። እና እንዳልከው ደግሞ እንደዚህ እየጻፍኩ ነው። በአንዱ ምዕራፍ ላይ የቀረልኝን ልቤን የነካውን ማለት ነው። ምዕራፍ 2 ላይ ወይንም ምዕራፍ 1 ላይ ራሱ የቀረልኝን በጣም ልቤን የያዘውና በዛ ላይ እየቆምኩኝ እየጸለይኩኝ ደግሞ ጮክ ብዬ ነው ሳነብ የነበርኩኝ። በዛ ላይ ጮክ ብዬ እየጸለይኩኝ ቃሉን declare እያረኩ ነበረ ሳነብ የነበረው። ክብር ለኢየሱስ ይሁን። እና I feel like እንዳልከው like እዛ ቦታ ላይ ሆኖ like እግዚአብሔርን እንደምሰማ አነባለሁ ከዚህ በፊትም፣ ግን ያንን ወሰድኩኝ እግዚአብሔር እኔን እንደሚያወራኝ፣ በቃ እግዚአብሔር በዛ ቦታ ላይ እኔና እግዚአብሔር እንዳለን እዛ ቦታ ላይ እንደዛ ነበር feel ሳደርግ የነበረው this morning ም ማለት ነው። እና ክብር ለኢየሱስ ይሁን። ዘፍጥረትን አንብቤ ያለው ከዚህ በፊት ግን እንደዚህ ተገልጦልኝ አያውቅም። በእግዚአብሔር ፊት ነው የምናገረው፣ ለማዳመቅም አይደለም። ጌታ ምስክሬ ነው። እና እየጻፍኩኝ እየጸለይኩኝ በቃሉ ላይ በፊት ለማጥናት ሞክራለሁ። ትላንት ስትል ነበረ ስል አንዱ ምዕራፍ ምናልባት 2-3 ቀን ይፈጃል እና ለማጥናት ሞክራለሁ፣ የቱ ጋር እንደተጻፈ፣ ለምን እንደተጻፈ እንደዛ ማጥኛውን እያገላበጥኩ ማለት ነው። አሁን ግን በቃ ቃሉን አንብቡት አልክ፣ እኔና ቃሉ እስክንገናኝ በውስጤ እስኪዋሃድ ድረስ። ከዛ በኋላ የመግለጡ ስራ የመንፈስ ቅዱስ ስራ ነው። ክብር ለኢየሱስ ይሁን። እና እንደዛ አድርጌ ነው በሚገርም ሁኔታ በዛ ነው ደግሞ የዋልኩት meditate እያረኩኝ። ክብር ለኢየሱስ ይሁን። Meditate እያረኩኝ ቀኑን ሙሉ እሱን repeat እያረገው ውስጤ ነው የሰው የሞላውን የሚሆነው ውስጤ ያለውን እሱ meditate እያረኩ ነው ቃሉን እያሰብኩኝ። ከዛ እንደገና ጸልያለሁ መንገድ ላይም ሆኜ ስራ ቦታ ላይም ሆኜ ማለት ነው። ያንን ነው ሳስብ የዋልኩት እና በጣም ነው የረዳኝ። ትልቁ የረዳኝ እግዚአብሔር እንደሚያወራኝ ነበር ሳነብ የነበረው። ክብር ለኢየሱስ ይሁን።
አሜን።
እና ይኸው ጌታ ይመስገን። ይኸው ገና ደግሞ ቀጥሎ
ገና ከመጀመሪያው።
አዎ።
ኢየሱስ ጌታ ነው።
ክብር ለኢየሱስ ይሁን እና ታማኝ ይሆናለሁ። ጌታ ደግሞ ጸጋውን ያበዛልኛል። በብዙ መገለጥ ደግሞ ህይወቴን ይሞላል። That's it ለራሴ ለራሴ።
አሜን። አያችሁ፣ አሁን አትስቱም። እንደዚህ ስታጠኑ አትስቱም። ይሁላችሁ የእግዚአብሔር ቃል wisdom ነው የሚሆናችሁ። For your surprise ስታንቡት ጥበብን ውስጣችሁ ደግሞ divine wisdom የመለኮት ጥበብ ነው የምትካፈሉት። የመለየት መንፈስ ውስጥ እግዚአብሔር ውስጣችሁ ውስጥ ይከታል። መለየት ትጀምራላችሁ ነገሮችን። ተንኮለኞች አያጠምዷችሁ። Is awesome. The word of God is a full package of the divine nature. የአምላክ እስትንፋስ ውስጡ አለው። So አሁን እኛ Bible ለውጥ ያላመጣልን ስናነበው መጽሐፍ ቅዱስን እንደ መጽሐፍ ነው የምናነበው እንጂ እንደ እግዚአብሔር ድምፅ አይደለም የምናነበው። እግዚአብሔር እያወራኝ ነው፣ አባቴ እያወራኝ ነው በሚል ፍቅር ነው የሚይዛችሁ ከመጽሐፉ ጋር ማለት ነው። አሁን እንዳያችሁት። እሺ ሰኒዬ night።
እግዚአብሔር ይባረክ።
አሜን።
እግዚአብሔር ይባርካችሁ። እኔ ለረጅም ጊዜ መጽሐፍ ቅዱስ ሳላነብ ከመጽሐፍ ቅዱስ ከህብረት ከሁሉም ከሁሉም ርቄ ነው የነበርኩት እና እግዚአብሔር ይመስገን አሁን መጸለይ ችያለሁ። መጽሐፍ ቅዱስም ማንበብ ጀምሬያለሁ ማለት ነው እንደ አዲስ። ከዚህ በፊት አነበው ነበር፣ ግን አሁን ሳነበው አዲስ ነው የሆነብኝ። ከዚህ በፊት እንደማላቀው ምንም ነገር እንደማላቀው እንደዛ ነው የሆነብኝ። እግዚአብሔር ይባረክ። ዘፍጥረትን ሳነብ የገረመኝ ለካ እግዚአብሔር መጀመሪያ ነው ጨለማና ብርሃንን የፈጠረው ከሁሉ አስቀድሞ። እኔ ግን አራተኛ ላይ ሶስተኛ ላይ የፈጠረ ሆኖ ነበር የሚሰማኝ። ሶስተኛ ቀን ላይ ያፈጠረ ነበር የሚመስለኝ። ግን ያው ልዩነቱ ራሱ አሁን በደንብ ገባኝ። መጀመሪያ ላይ የተፈጠረው ጨለማና ብርሃን፣ ከዛም በኋላ ሶስተኛ ላይ ያለው ብርሃን ደግሞ መለያየት የጀመረው፣ የሌሊቱን ብርሃን የቀኑን፣ እሱ በደንብ አልገባኝም ነበር ለካ ከዚህ በፊት። አሁን ነው እንደ አዲስ የገባኝ ማለት ነው ዘፍጥረትን ሳነብ። እና ደጋግሜ ነው ደግሞ ያነበብኩት፣ ምክንያቱም በደንብ እስኪገባኝ ድረስ። መጀመሪያ ሳነበው አዲስ ሲሆንብኝ ጊዜ አሀ ደግሜ ላንብበው፣ አሁንም አዲስ ነው ማለት ነው ብዬ ከእንደገና ደግሞ ደግሜ ያነበብኩት፣ ሶስት አራት ጊዜ ደጋግሜ ያነበብኩት። እግዚአብሔር ይመስገን። ጠዋት ማታ ያ ስለሚደክመኝ ስራ ስለምውል አልጨረስኩትም ከእናንተ ጋር ፕሮግራሙን፣ የግድ ማንበብ አለብኝ ብዬ ስላሰብኩ አቋርጬ መጽሐፌን አንብቤ ተኛው።
ጎበዝ።
ጠዋት ከእንደገና ጠዋት ስለምነሳ ሌሊት ጠዋት ደግሞ የማቴዎስ ወንጌልን አነበብኩ ማለት ነው፣ ሁለት ምዕራፍ። እሱንም ከዚህ በፊት ሳነበው ይሄ የወለዶ ወለዶ፣ sorry በአማርኛ።
አይ ነው፣ ወለደ ወለደ የሚለው አይ ነው እሱ። እሺ።
የትውልድ እሱ በጣም ይሰለቸኝ ነበር፣ ይዘለው ነበር። አሁን ግን በቃ ደጋግሜ ያነበብኩት።
ኢየሱስ ጌታ ነው። ኢየሱስ ጌታ።
እሱን ዘልዬ ነበር፣ አንድ ምዕራፍ ሙሉ ዘልዬ ነበር ማነበውና አይ ግን ማንበቡ በጣም ይጠቅማልኝና ሳነበው ግን ብዙ እዛም ከዛ ከስሞቹ ውስጥ በጣም ብዙ የተረዳሁት ነገር አለ። በቃ እግዚአብሔር የገለጸልኝ ማለት ነው። ግን በአጠቃላይ ግን እኔ ከ2 ዓመት በኋላ ነው ወደ ጌታ፣ ማለትስ ከጌታ አልራኩም፣ ግን እንደዚህ በፕሮግራም መጸለይ ማንበብ የጀመርኩት አሁን ነው ማለት ይቻላል። አሁን ነው በቃ የጀመርኩት፣ እንደ አዲስ ነው የጀመርኩት። ከ2 ዓመት በፊት ያው ዲያቆንም ሆኜ ያገለግል ነበረ፣ church መሄድ ነበረ። አሁን ግን በቃ ለ2 ዓመት ያህል ምንም አላነብም፣ አልጸልይም፣ በቃ ዝም ብዬ ነው የነበረው። አሁን ግን እግዚአብሔር ይመስገን የማንበብ ሸውሃቴም ተከፈተ፣
እሰይ።
መጸለይም ቻልኩ።
እሰይ።
እግዚአብሔር ይመስገን።
አሜን። ሰኒ፣ አሁን አንቺ ደግሞ ምንድነው በቀጣይነት የምትሰሙኝ ሰዎች ካነበባችሁ በኋላ ቢያንስ ለአምስት ሰው share ታደርጋላችሁ ማለት ነው። በም አራት ነጥብ ማለት you see, so አሁን ልክ አንብባችሁ፣ እኔ አንብቡና ጻፉ ያልኳችሁ the reason አንድ disciple የምታደርጉትን ሰው ትይዛላችሁ ማለት ነው። ሀሚዬ፣ so ትጸልይና ጌታ I need someone ብለሽ ሁላችሁም ይህንን ስታነቡ አንብባችሁ ብቻ አይደለም የምትሉት፣ ቢያንስ በ6 ወር ውስጥ አንድ ሰው disciple ታደርጋላችሁ። ምክንያቱም አሁን ምን ላስተምር፣ እንዴት ላስተምር፣ ወዴት ላስተምር አትሉ። ምክንያቱም እግዚአብሔር የገለጠላችሁ ነገር አለ። So እናንተ አንድን ሰው disciple ስታረጉ እናንተ ደግሞ የጌታ disciple እየሆናችሁ ነው የምትቀጥሉት። So እናንተን የሚያስተምር አካል አለ አይደል? ከዛ ደግሞ እናንተ ደግሞ የምታስተምሩት አካል አለ። አሁን እናንተ ጋር ብቻ አይደለም የሚቀረው። So disciple እያደረጋችሁ disciple የሚሆን ሰው ታዘጋጃላችሁ ማለት፣ ያ ሰው ደግሞ እንዲሁ እናንተ በምታርጉበት መንገድ ሌላ ሰው disciple ያደርጋል ማለት ነው። So ለምሳሌ ለንደን group ላይ share ስታደርጊ target ሽ አንድ ሰው ወጥረሽ ትይዣለሽ። Group ኡ ላይ እንዳለ share ካደረግሽ በኋላ ወይም እናንተ ካላችሁ አካባቢያችሁ ካለ share ታደርጉና target ኣችሁ ግን አንድ ሰው፣ አንድን ሐመርን ማዘጋጀት። እኔ recommend የማደርገው ምንድን ነው፣ ጌታን የማያውቅ ሰው ለምሳሌ family part ሊሆን ይችላል። በቃ ጌታ የሚሰጣችሁ ትጸልዩና ጌታ አንድ ሰው ስጠኝ፣ ይህንን አንተ የምታስተምረኝን ነገር share የማደርገው ብላችሁ በታማኝነት ለዛ ሰው ትጸልያላችሁ። የተማራችሁትን share ታደርጋላችሁ። እሱ ደቀ መዝሙር ይሆናል ማለት ነው። ደግሞ ደስ የሚለኝ እኔ ያንኑ ሰው እናንተ የምታጠምቁት ሰው አስተምራችሁ የምታጠምቁት ሰው በህይወታችሁ አንድ ቁም ነገር ሰራችሁ ማለት ነው። አንድ ቁም
ኢየሱስ ጌታ ነው። እግዚአብሔር ይረዳናል።
አንድን ሰው ብቁ ማድረግ በእግዚአብሔር መንግስት እንዴት ድንቅ መሰላችሁ። ስለዚህ ምንድን ነው የምታደርጉት?
Okay, Bible ን በቀን አምስት አነበብኩ ማለት ቢያንስ አምስት share የማደርጋቸውን ሰዎች እየጸለይኩ ጌታ I need that person ስጠኝ። ማንን ነው ማስተምረው? So እንደዛ ጻፉ። የምታነቡትን ነገር ይኸውላችሁ apply ለማድረግ በህይወታችሁ ከፈለጋችሁ አንድ ሰው በህይወታችሁ ደቀ መዝሙር የምታደርጉት ሰው ያስፈልጋችሁ። እሱ ደግሞ ከእንትን አይደለም ያለው፣ ምንድን ነው፣ በአየር ላይ አይደለም ያለው። Okay, there is in the kingdom of God፣ እግዚአብሔር ልብ ውስጥ አለ። እኔ አንዳንድ በዚህ አይነት ጉዳይ ሳስተምር እናቱን disciple አድርጎ ያጠመቁ ሰዎች ደስ አይለው? በቃ mother ሽን ቁጭ አድርገሽ፣ ምክንያቱም በተለይ ቤተሰቦቻችሁን ስታስተምሩ ከህይወት ለውጥ ጋር ነው፣ ያውቋችኋል። ስለሚያውቋችሁ ያውቃሉ። ኃይለኛ እንደነበራችሁ የሆነ እንደምትሉ ስለሚያውቁ okay, where is the change ይላሉ ማለት ነው። Family ምንድን ነው የተፈጠረው ብለው እስኪሉ ድረስ በተለይ እኔ family መለወጥ ማለት is the key። ምክንያቱም ኢየሱስ ምን አለ? ወንጌልን ስበኩ ለፍጥረት ብሎ ከየት ነው የጀመረው? ከይሁዳ፣ ከኢየሩሳሌም፣ ይሁዳ፣ ሰማርያ አይደለ? መጀመሪያ እዚህ ጋር የሚቀርበን አካል አለ። እኛ የሚያየን፣ ትዳራችንን የሚያይ፣ አበላላችንን የሚያይ፣ አጠጣጣችንን የሚያይ፣ እንቅስቃሴያችንን የሚያይ አንድ ሰው አለ። ስለዚህ በቀን አምስት ምዕራፍ ማንበብ የእናንተ ከጌታ መማራችሁን impact የሚያመጣው ሌላ ሰው ላይ invest ስታደርጉ ነው ማለት ነው። ስለዚህ ነገር to the detail አስተምራቸዋለሁ how to make disciple በሚል ማለት እንዴት disciple ማድረግ አለብን ሌላ ሰው እንማራለን። ግን complicated አይደለም። Trust me, complicated ያደረጉት የሃይማኖት ሰዎች ናቸው። So አሁን ካሚ አይተሻል፣ አምስት ምዕራፉን አነበብሽ፣ እግዚአብሔር ድንቅ ነገር አስተማረሽ። ያንኑ ነገር ወስደሽ እኮ ነው ይገርማል፣ ዛሬ እግዚአብሔር አስተማረኝ ብለሽ ነው የምትጀምሪው። Somebody ቢያንስ ጌታ አስተማረኝን ላስተምር። አስተምራችሁ ሲጨርሱ እኔ እዚህ ጋር እናንተን እንደማስተምር እስቲ የገባህን ነገር reflect አድርግልኝ ብላችሁ ደግሞ አዳምጡ። አንዳንዴ disciple ስናደርግ አፋችን ሰፊ ነው፣ ማውራት ብቻ ነው የምናደርገው። Disciple በማድረግ ውስጥ ደግሞ ማዳመጥ ትልቁ መንገድ ነው ማለት you have to listen people after you teach ማለት ነው። አገኛችሁ? So አሁን ወይኔ ፓስተሩ፣ ወንጌላዩ እንትናምና አትሉ። እጃችሁ ላይ document አለ። እጃችሁ ላይ የምታስተምሩት ነገር አለ። Hello, so ስለዚህ that's changing your life and then you change others ማለት simple አይደል? በጣም simple ነው። እንዴት ወንጌል እንዴት እንደሚሰፋ አስቡት ማለት በጣም መስፋት ይችላል ማለት በተለይ your own family እኔ appreciate አደርጋለሁ። እዚህ ሰው አንድ ቀን እግዚአብሔር ቢፈቅድ ብዙ ትምህርቶች ስለበዙብን ነው ይህን የምለው። እንዳልኳችሁ እኔ እዚህ ጋር ስመጣ ነው ምን ማስተማር እንዳለብኝ የሚገባኝ ማለት ክፍተቶችን ስለማቸው። So making disciple is easy way፣ በጣም በቀላል መንገድ ሰዎችን መለወጥ የምንችልበት፣ responsible ሆነን አንድን ሰው disciple የምናደርገው እኛ ስንዘጋጅ ብቻ ነው። አሁን እኮ ወይ ስለ ጌታ አንድ ሰው ጋር መስክር ትላላችሁ፣ መሰከራችሁ፣ መስከራችሁ ጌታን ሲቀበል በእናንተ እጅ እናንተ ሰውየው እናንተን የሚያያችሁ እንደ ትልቅ ነገር ነው። ምክንያቱም እንቁን የሰጣችሁት፣ ብርሃን የሰጣችሁት መቼም አይረሳችሁም። ለእናንተ የተከፈተ ነው፣ ይናዘዝላችኋል ምናምን። ሰው የዛን ጊዜ ዝም ብላችሁ ሁል ጊዜ መጠጥ አቁሜ ነበር፣ ጠጣ ነበር እያልክ disciple ታደርጋለህ? አይሆንም፣ አይሆንም ጎበዝ። ሰው ምንድን ነው ማድረግ ያለብህ? Bible የሰዎች testimony appetite ይከፍታል። የእግዚአብሔር ቃል ግን ስር እንድትሰዱ ያደርጋችኋል ማለት ነው። Are you with me, guys? So it's awesome, right? አንድ የሚገርም ነገር ልንገራችሁ። በጣም የሚገርም ነገር፣ አሁን በጣም የሚያስደንቅ ነገር ትዝ ይላችኋል። ኢየሱስ ስለ አልዓዛርና ስለ ሀብታሙ ሰውዬ ሲናገር ሀብታሙ ሰውዬውና ድሃው አልዓዛር ሰው በምድር እያለ ሀብታሙ ቤት መብላት ወይም ምናምን ይመኝ ነበር አይደል? ሞቱ ይላል መጽሐፉ። እና ከሞቱ በኋላ አልዓዛር ወደ አብርሃም እቅፍ አረፈ። ከዛ ሀብታሙ ሰው ደግሞ ሲኦል ገባ። Okay, so ከዛ በኋላ ከሩቅ አየውና አባቴ አብርሃም በትንሽ ጣት ውሃ አድርግልኝ አለው። ከዛ ሲል ውይ በመካከላችን ገደል አለና መገናኘት አንችልም አለው። Whole story ይሄን ይመስላል። እኔ ግን ከዚህ ውስጥ የምፈልገው ምንድን ነው? ምን አለው? ለወንድሞቼና ለቤተሰቦቼ ግን እስኪ አንድ ሰው ላክ ወይም አላዛር ሂድ አይነት ነገር ነው። አብርሃም ያለው ነገር እንደዚህ ነው። ሕግና ነቢያቶች አሉላችሁ። ይኸውላችሁ በደንብ አድርጋችሁ ስሙ። Miracle ሰውን አይለውጥም። አሁን አላዛር ከሙታን ተነስቶ ቢሄድ ለውጥ አያመጣም። ወንጌል ነው ለውጥ የሚያመጣው። መጽሐፉ ነው ለውጥ የሚያመጣው። አሉላችሁ መጽሐፉ አለ፣ ሕግ አለ፣ ነቢያት አለ ያለው መጽሐፍ ቶራው አለ። ደሰው ይሄ መለወጥ ይችላል። አሁን እኛ የምናስበው ምንድን ነው? ከሙታን የሆነ ሰው ተነስቶ ቢመጣ ሲኦልን አይቻለሁ ብሎ፣ በምድራችን ሚሊዮን ሰዎች አሉ። ይሄ ሞተው የተነሱ ሰዎች መንግስተ ሰማይ ሄጄ ለውጥ አላመጡም። ይሄ መጽሐፍ ግን የነጠረ ነው። ሃሌሉያ! የእግዚአብሔር እስትንፋስ አለ እዚህ ውስጥ። ስለዚህ የኛ የ life testimony እኛን ለውጦ የሰዎችን አይን ይከፍታል እንጂ የሰዎችን life መቀየር የሚችለው መጽሐፉ ብቻ ነው። ለዚህ ነው ሰጣቸው ይላል አይደለ? የመንግስቱን ወንጌል ሰጣቸው ይላል። The gospel ይሄ ነው ለውጥ የሚያመጣው። ስለዚህ ማንበብ አለብን ማለት ነው። ሰው ለመለወጥ ሁሌ እየተነሳ እኔ ድሃ ነበርኩ ሀብታም ሆንኩ እና ምን ይጠበስ ሁልጊዜ አይሆንም። መጽሐፉን አንብብ። መጽሐፉ ነው የሚለውጠው። Are you with me, guys? ነገ አንዳንዴ testimony ዎቻችን የራሳቸው ከኢየሱስ ላይ ትኩረታችንን እንድናነሳ ያደርጉናል እና you have to careful። እኔ testimony የምወደው ምንድን ነው? ለጌታ ክብር እንሰጥበታለን፣ ቅዱሳን ይታነጹበታል። መልእክት ግን ያለው መጽሐፍ ውስጥ ተግባባ ሰው። እሺ ሜሮንዬ፣ በማንበብ ያተረፍሽውን ነገር እስቲ።
ሰላም ለእናንተ ይሁን።
ሰላም እሺ ይብዛ።
በማንበብ ያተረፍኩት ፓስተርዬ ዝም ማለት።
I love it.
በእውነት ነው የምላችሁ፣ ትናንትና የሆነ እስከ መጨረሻው እስክትጨርስ አብሬህ ነበርኩ። የሆነ ሰዓት ላይ ግን comment መጻፍ ሁሉ አቃተኝ ፓስተርዬ፣ በህያው በእግዚአብሔር ፊት። ልክ ስዘጋ bye ስትል ነው እኔ የሚወጣሁት፣ ግን አቃተኝ። ለምን ራሴን ሳየው በቃ ባዶነቴን የታየኝ፣ ልክ ሜርስዬ እንዳለችው ማለት ነው። እና አሁን እንደ ሀመርያ አንብቤው አውቃለሁ መጽሐፍ ቅዱሱን፣ አላነበብኩትም አልልህም። እና early today ሚኪዬን ስነግረው ነበር፣ እሱ ራሱ ገርሞት ነበር የሚሰማኝና ምን አልኩት፣ ዘፍጥረትን ሳነብ እግዚአብሔር ፈጠረ ፈጠረ ፈጠረና ሁሉ መልካም እንደሆነ አየ ይላል። የሰውንም ልጅ እንደ መልካችን እንደ ምሳሌያችን ብሎ ፈጠረና ያ ነገር መልካም ነው። ያ ሁሉ ነገር የተፈጠረው ግን ለሰው ልጆች ነበረ፣ ለኛ ነበረ፣ እኛ manage እንድናረገው ነበረ። Disappoint ም ያደረገው እግዚአብሔርን እኛ የሰው ልጆች ነን። የኛ የሰው ልጆች ስህተት ደግሞ የሰው ልጅ ሆኖ አምላክ መጥቶ ዋጋ እንዲከፍል አደረገው። የሰው ልጅ ሆኖ እንዲወለድ አደረገው ጌታን። እና ራቁት ለካ እኛ ለብሰን ስንሄድ ነውና ምንድነው የሆኑት አዳምና ሔዋን ራቁታቸውን መሆናቸውን ተመለከቱ። ሰው ከእግዚአብሔር ትእዛዝ ከእግዚአብሔር ሐሳብ ሲወጣ ራቁትነት ነው የሚጠብቀው። ለብሶ መሄድ ልብስ ነው፣ ቆዳን ይሸፍናል፣ አፍረተ ስጋን ይሸፍናል። የውስጥ ባዶነት ግን በእግዚአብሔር ብቻ ነው የሚሸፈነው። እና it was በቃ እንዴት ልበልህ ፓስተርዬ፣ በጣም ደንግጫለሁ፣ የእውነት ደንግጫለሁ። እና ለካ ለዚህ ነው ግራ የሚገባን ከእግዚአብሔር ሐሳብ ስንርቅ፣ ራቁታችን እየታየን ባዶነታችን እየታየን without ከሱ ውጪ ያለው ነገር ሁሉ ምንም እንዳልሆነ የሚታየን። እና immediately አዳምና ሔዋን ስታስተምረውም ነበር ከዚህ በፊት፣ ግን ሳነበው እንደገባኝ አይደለም የነዘረኝ። Immediately notice ያደረጉት ራቁትነታቸው እና ያ ራቁትነታቸው በእግዚአብሔር ብቻ ነበረ ሊሸፈን የሚችለው። የእነሱ ጊዜያዊ ነው ብለሃል ከዚህ በፊትም ስታስተምር። ከዛ ነገር ጋር ነው connect ያደረገኝ።
እና በጣም ራሴን እያየው በቃ ሚኪ አልኩት ዝም ማለት በቃ የምፈልገው ዝም ብዬ የተሰጠኝን assignment ብቻ መስራት፣ በቃ ማንበብ፣ ከራሴ ጋር የቱ ጋ ነው ራቁትነቴ? ምክንያቱም ትናንትና ስትናገር ኃይለኛ ነገር ተናገርክ። ራሳችንን እየዋሸነው ነው እንጂ ሁላችንም ውስጣችን ውስጥ ስህተት አለ አልክ። ስለዚህ ያን part ነው እኔ የምፈልግ የነበረው በጣም። ጎበዙ part ኤ it's okay፣ በቃ that's fine። ደካማው part ኤን መፈለግ ጀመርኩ። ለምን? በእግዚአብሔር ፊት ማፈር ስለማልፈልግ። እና ወደ አዲስ ኪዳን ደግሞ ስመጣ ሁለቱን ምዕራፍ ሳነብ እኔ የገረመኝ የዮሴፍ መታዘዝ፣ የዮሴፍ መታዘዝ ታሪክ ቀየረ። የኮከብ ቆጣሪዎቹ አለመታዘዝ ደግሞ ታሪክ አበላሽ። እና እንዴት ነው በህይወቴ እየታዘዝኩ ነው እየታዘዝኩ አይደለም? መታዘዜንስ ምመዝነው በምንድን ነው? ይሄ ቃል አስፈላጊ ነው ለኔ። መታዘዜም የሚፈተነው በዛ ነው፣ አለመታዘዜም የሚፈተነው በዛ ነው። እና ምንድነው የምልህ ፓስተርዬ፣ ልቤን ሁሉ ደከመኝ። የእውነቴን ነው የምልህ። ልቤ በጣም እኔ የሚያቀኝን ሰው ብጠይቅ በጣም chatty ነኝ፣ መሳቅ ወዳለሁ፣ መጫወት ወዳለሁ። አሁን ላይ ግን different እንትን ነው የሆነብኝ። በቃ ዝም ስል ነው በቃ ደስ የሚለኝ። ዝም ብዬ ያንን ነገር ሳውጠነጠን ነው ደስ የሚለኝ። እና የእግዚአብሔርን ቃል እንደ ማንበብ መልካም ነገር የለም።
በትክክል።
ያ ለኔ ሆኖልኛል። ጌታ ኢየሱስ ዘመንህን ይባርክ። እኔ ምለው ነገር የለኝም። በቃ ጌታን አሁን ነው የተቀበልኩት። የዛሬ ምናምን አመቱ እሱ ይሻርልኝና አሁን ደህንነት ትምህርት እኔ እየተማርኩ ነው ተብሎ ይታሰብልኝ።
እሺ ራይ ለምልሚልኝ።
አሜን።
ተባረኩ። አሁን ቅድም እንዳልኩት በጣም powerful የሚያደርገው ምንድን ነው ብያቸዋለሁ። Make disciple others, okay። አሁን ያነበባችሁትን እንዳትናገሩ ግን ተጠቅሜያለሁ ብቻ በሉም። ከ time ለመጠቀም ያህል ብዙ ሰውም ስላለ yes ባርኮኛል የሚል ሀሳብ ብቻ ያነበባችሁ ብቻ ነው አሁን እያወራን ያለ ነው። በትላንትና challenge ጀምረናል። በቀን አምስት ምዕራፍ ማንበብ፣ ሶስት ምዕራፍ ከዘፍጥረት፣ ሁለት ምዕራፍ ደግሞ ከአዲስ ኪዳን ወይም ደግሞ ከወንጌላት ጀምረናል እና ተጠቅሜያለሁ የሚለውን ብቻ ነው የምትናገሩት። ያነበባችሁን እንዳትነግሩ፣ ብቻ የተባረካችሁትን ነገር እሱን ብቻ ንገሩን። ምክንያቱ ለምንድን ነው? አሁን I think አሁን real አገልግሎት አሁን እንጀምራለን ማለት ነው። ኢየሱስ ጌታ ነው to be honest። ምክንያቱም after all the revival result መሆን ያለበት fruit ኡ የሰው ልጆችን መቀየር ነው። እዚህ ጋር እግዚአብሔር ያስነሳው revival fruit ኡ ሰዎች ወደ ጌታ መምጣት አለባቸው። የጠፉ ሰዎች ንስሐ መግባት አለባቸው። ከሁሉ በላይ ኢየሱስ መወደድ አለበት፣ personally ማለት ነው። በግል ያልወደድኩት ኢየሱስ በአደባባይ ክደዋለሁ። So በግል personally የእግዚአብሔር ቃል ደግሞ time ይሰጠናል፣ በጣም time ይሰጠናል። To know him ማለት ነው። እርግጠኛው ሜሩ የሚያለችው ሀመርም ያሉት በግል ያወቅነው ጌታ አደባባይ ላይ በቤተሰቦቻችን በትዳራችን confidence ይሰጠናል ማለት ነው። ጌታ ይመስገን፣ ጌታ ይመስገን። ማን ነው ማን የሚቀጥለው? ሙልዬ ናት? ማን ነው? ማሜ ናት? እሺ ሙልዬ።
ተባረኩ ፓስተር፣ እዚህ ያላችሁ ሁላችሁ እንደምን ቆያችሁ? እግዚአብሔር ይባረክ። እኔ እንኳን አሁን ነው የገባሁት፣ የተወሰነ ነገር ነው የሰማሁት። ያው የእግዚአብሔርን ቃል በማንበብ ያው ስለማነብ ሁሌም ሁሌም ነው
አይ ሙልዬ፣ እሱን አይደለም፣ challenge ጀምረናል። ለዛ ነው አዳምጣችሁ ጉ ምለው። በቀን አምስት ምዕራፍ የማንበብ challenge ትላንት ጀምረናል። በዛ challenge ውስጥ ያለው እንጂ ሁላችንም እናነባለን ከዚህ በፊት፣ እሱን አይደለም። Bible ን 21 ቀን ጾም ጸሎት ላይ ያለ ነው። So በቀን አምስት ምዕራፍ እዛ challenge ውስጥ ገብተሻል?
አልገባሁም ፓስተር፣ አልገባሁም።
ተባረኪ። እሺ።
እሺ።
ማነሽ? ሌላ ደግሞ እግዚአብሔር ይመስገን ተለቀሻል።
አሜን።
እኔ ስለ ቻሌንጁ ይሄ ትዝ ይላል ፓስተር፣ የሶስተኛ ጊዜ ነው ይሄ challenge እና በጣም የገረመኝ ሁሌ አሁን ዘፍጥረትን ስናነብ በቃ ተፈጠረ ተፈጠረ ምናምን አይደል? ግን ሁሌ እኔ ሳነበው አዲስ ነገር ነው የማገኘው። አሁን ባልከው መንገድ ሳነበው አንደኛ ጮኬ ለራሴ ለራሴ ነው የምነግረው፣ ለራሴ ለልቤ ነው የምነግረው እና በእውነት ፓስተር በየመሃሉ የገባኝ ነገር ላይ ስደርስ ያስጸልየኝ ነበር። በዛ ጮኬ በሱ ጸልዬ ጸልዬ ከዛ ቀጥላለሁ። ከዛ እና real በደንብ እየተነካው እንደሆነ የገባኝ የጸሎት እንትን ውስጥ ስገባ ነው። እና በቃ ሁሌ የእግዚአብሔር ቃል አዲስ ነው፣ ትክክል ነው። አሁን መልሼ ከነገ ወዲያ ዘፍጥረትን ባነበው ደግሞ ሌላ ነው የሚመጣልኝ። እና ለሶስተኛ ጊዜ አንብቤው ለሶስተኛ ጊዜ እየተገረምኩበት ነው። ደስ ነው ያለኝ። ከዛ ደግሞ ስትወጣ አንብበህ ስትወጣ ወደ ስራ ስትሄድ ራሱ አይምሮክ ያ ነገር ላይ ስላለ በቃ ደስ እያለህ እሱን እያሰብክ ምናምን የስራ ነገር ራሱ አያስጨንቅ። እና በጣም ነው በጣም የተጠቀምኩት። በጣም ነው ደስ ያለኝ ፓስተር።
ክብር ለኢየሱስ። Yeah, reading prayer ይባላል እና ምንድነው እያነበባችሁ ያነበባችሁትን ስትጸልዩ ደግሞ powerful ነው አደለ? በጣም heavy ነው የሚሆነው፣ atmosphere ሁሉ ይቀየራል። እና reading prayer is powerful። አንዳንዴ ምን ልጸልይ የምትሉ ሰዎች ያነበባችሁትን ጸልዩ። ለምሳሌ አንድ ላይ አይታችኋል። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። In Jesus' name እዚህ ጋር ትጀምራላችሁ ማለት ብርሃንም ይሁን አለ፣ ብርሃንም ሆነ። እዛ ጋር ይዛችሁ መጸለይ ትችላላችሁ ረጅም ሰዓት ማለት ምክንያቱም የቆማችሁበት አንድ foundation አለ ማለት ነው የምታወሩበት። So ብርሃን ይሁን አለ፣ ጨለማ ለየ። You know what I'm saying? So reading the word of God አቅም ይሰጣችኋል ለጸሎት ማለት ነው። በጣም አቅም ይሰጣችኋል። ጌታ ይመስገን። I have to take time that. Amen። እሺ ማንም ይቀጥለው?
ዮስቲና።
እሺ አስገቡ። ኢቭ፣ ፓስተር ዴቭ፣ ብሩኬ አስገቡ ሰዎችን። እሺ።
ሰላም፣ እንዴት ናችሁ?
ጌታ ይመስገን።
ያው የተናገርከው ነገር በጣም ደስ የሚል ነው። እንዳልከው ከቃሉ ጋር የተገናኘ ከጸሎት ጋር አንድ ላይ ያይዞ መጸለይ በጣም ደስ ይላል እና በቃ ቃሉን እንዴት ነው አንዳንዴ ደግሞ መጸለይ ምናምን ሲያቅተን የምንዘምራቸው መዝሙሮች like ወንጌል ናቸው።
ቆይ፣ አምስት ምዕራፍ አንብበሻል? ቻሌንጁ ላይ ነበርሽ?
እኔ አስገቡኝ ሩቴ።
ያስቲን።
ወይ ወይ።
አምስት ምዕራፍ አንብበሻል? ቻሌንጁ ላይ ነበርሽ?
Challenge ኡን አልፎ አልፎ ነው የሰማሁት፣ ሙሉን አልጨረስኩት።
በቃ ስሚው ከታች ሆነሽ። እሺ ተባረኪ ብርኩኝ።
ፓስተር፣ የረሳሁት ቅድም ራሱ ከስር ሲጽፉ አይቼ ነበረ። ይሄ ጥቅስ ለመያዝ እዚህ ቦታ እንዲህ ይላል ብሎ ለመያዝ ለመሸምደድ ማንበብ እንደሌለብን በደንብ ቃል እያዛለኝ ምናምን ይላሉ። ለራሴ ለውስጤ የማነበው ከሆነ ሌላ ጊዜ ሳስበው ይመጣልኛል። አሁን እዛ ቦታ ላይ መረዳቴን ብቻ ነው ማየት ያለብኝ። እዚህ ቁጥር እንዲህ ይላል ልል ሳይሆን በቃ አሁን እዛ ቦታ ላይ ሆኜ እንደገባኝ ነው ማወቅ ያለብኝ። ቅድም ብዙ ሰው ሲጽፍ ነበር አልያዝ አለኝ ምናምን እያሉ እና በእንደዛ አይነት እሳቤ አለማንበብ ጥሩ ነው ብዬ አስባለሁ።
Okay እሺ፣ የሚቀጥለው ማለት
አሮን።
Hi, hi everybody.
Hi everybody.
ወንድም አልዬ እግዚአብሔር የባረከ በሶማሊያ ላይ ኢየሱስ ጌታ ነው።
አሜን።
እኔ ደግሞ በጣም እግዚአብሔር የባረከኝ የረዳኝ ወንድም በጣም ማፈቅር
እሰይ።
በክርስቶስ ኢየሱስ ሶማሊያን እንወርሳለን፣ ጅቡቲን እንወርሳለን፣ ኤርትራን እንወርሳለን እና መጽሐፍ ቅዱስ ስናነብ የኔ ደግሞ challenge ማለት ነው ለወንድሞች እና ለእህቶች ለቅዱሳን ማለት ነው።
እግዚአብሔርም እንዲህ ብሎ ተናገረ ሲል መስማት ነው፣ ማንበብ አይደለም፣ መስማት። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ለሙሴ ሲናገረው መስማት።
አሮንዬ።
ወዬ ወዬ።
He's so funny. So አሮኒ፣ ትላንት ነበርክ ቻሌንጁ ላይ?
ትላንትና ጾም ጸሎት ፕሮግራም ነበረንና እንትን አላልኩም። ትላንት አልተካፈልኩም። ግን የባለፈው challenge ላይ ነበርኩኝ። የሳምንቱ ላይ በጣም እየተካፈልኩኝ ነበር። ጠላት የሚዋጋኝ ነገር አለ። እግዚአብሔር ቃሉን በደንብ አብልቶኛል ማለት ነው እና እሰማለሁ፣ ሁሌ እሰማለሁ።
በቃ ምን መሰለ ቻሌንጁ ትላንትና አሁን እዚህ ጋር
አምስት ምዕራፍ ማንበቡ ጠዋት ላይ ሰምቻ እንደከፈታችሁ ሰምቻለሁ።
ታዲያ ለምን አላነበብክም?
እንዴ? እኔ ከአምስት በላይ ነው ማነበው፣ ሳላነብ አልተኛም። ሱስ ሆኖብኛል every day።
ቆይ አይደለም አሮኒ፣ to discipline ማለት ነው። በቀን ማታ ላይ አንደኛ ሙሉ Bible ኡን ለመጨረስም ነው። ሁለተኛ ነገር ደግሞ ሁሌ እያነበቡ ለመተኛት ማታ ላይ ሶስት ምዕራፍ፣ ጠዋት ላይ ሁለት ምዕራፍ ከአዲስ ኪዳን ለማንበብና ያንን ደግሞ ያነበብከውን ሌላ ሰው ጽፈኸው፣ አሁን እኛ ቻሌንጁ ምንድን ነው? ማንበብ ብቻ ሳይሆን ያነበብከውን እግዚአብሔር ያስተማረን ከምዕራፍ 1 መጽሐፍ፣ ከምዕራፍ 2 መጽሐፍ፣ ከምዕራፍ 3 መጽሐፍ፣ ከዛ በኋላ ደግሞ ያንን ለሌላ ሰው share ማድረግ ማለት ነው። So እንደዛ በማድረግ ቻሌንጁ ይሄንን ይመስላል። ሁለተኛ ደግሞ ጾም ጸሎት ላይ ያለ ነው። ዛሬ ሁለተኛ ቀናችን ነው ማለት ነው እና join አድርገን challenge ኡን ተቀላቀልና ካነበብከው ነገር ደግሞ ምንድነው የተጠቀምከው የሚለውን እናወራለን። እሺ አሮኒ።
አሁን ባለፈው ሆሴዕ 10:12ን ጥገታችሁን እረሱ የሚለውን ትምህርት ማለት ነው ለእናቴ ነግሬያት የዘር ማንዘር curse ለመስበር ጾም ጸሎት ላይ ነን። የእግዚአብሔር መንፈስ ባለበት ነፃነት አለ እና እግዚአብሔር አዘጋጅቶናል፣ ረድቶናል። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። የእግዚአብሔር መንፈስ በሁሉም ቦታ አንድ ነው። ተባርከናል ወንድማችን አልዬ።
እሺ አሮኒ ተባረክ።
እኔ personally ማለት ነው personally በጣም ምስክርነትን የሰማው ጊዜ Body of Christ እንትን ላይ join አደርጋለሁ ሁልጊዜ። እናቴንም ተከትባለች። አሁን በቃ ሱስ ሆኖባታል። ጸሎት እዛ ገብታ የ my niece አለች። ለነሱ ሳታጸልይ፣ ለቤተሰብ ሳታጸልይ፣ በቃ አንቺ መጸለይ መንበርከክ ካልቻልሽም ንገሪያቸው፣ አሜን ብቻ በይ አንቺ እና እነሱ ይጸልዩልሻል። ወንድሞች እህቶች፣ መንፈስ ቅዱስ አንቺ ይቃትታል እና she's a member። ብዙ ሰዎችን ወደዛ invite እያደረግኩ ነው። በቴሌግራም ላይ ህብረት አለን የጸሎት ፕሮግራም። ግን ለሰዎች suggest የማደርገው 24/7 Body of Christ be member እላችኋለሁ እና አካል ናቸው። ብዙዎች አካል እየሆኑ ነው። ጌታ እየባረከን ነው። ክብሩን እግዚአብሔር ጠቅልሎ ይውሰድ እና ጊዜ አልውሰድባችሁ ብዙ ሰዎች።
You are the best አሮኒ፣ ተባረክልን። You are the best።
አሜን።
ብሩክ።
አሜን። Alright bro.
ሰላም ነን፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ?
ጌታ ይመስገን።
እግዚአብሔር ይመስገን። እኔ በቅርብ ጊዜ ነው የተቀላቀልኳችሁ። እግዚአብሔር ይመስገን። ይሄ ጾም ጸሎቱ ሲታወጅ ነበር የተቀላቀልኩኝና በጣም እግዚአብሔር ረድቶኛል። እኔ መጽሐፍ ቅዱስን እውነት አንብቤ አላቅም ማለት እችላለሁኝ። እስከ ዛሬ ድረስ ቤት ውስጥ መጽሐፍ ቅዱስ ሞልቷል፣ ግን ጌታንም ካገኘው ረዥም ጊዜ ነው። አንዲት እህት ተናግራለች። ወለደ ወለደ የሚባለውን ነገሮች እየዘለልኩኝ ማልፍ ነኝ። ሁለተኛ በቃ መጽሐፍ ቅዱስን ይዤ ጌታ ሆይ ቃል ስጠኝ ብዬ ጸልዬ ከፈት ያደረግና ያን የከፈትኩትን ክፍል ነው በቃ ማንበብ የምፈልገው። በቃ ይሄ ነው እግዚአብሔር የሰጠኝ ክፍል ብዬ እንደዛ ነው ማነበው እንጂ እንደዚህ እንደ ሰው ከዘፍጥረት እስከ ራእይም ሸምድጃለሁ ብዬ ያነበብኩት ነገር የለኝም። ግን አሁን እውነት ነው የምለው እግዚአብሔር በቃ ምናልባት ሊሰራኝ ፈልጎ ወይ እንዲገባኝ ፈልጎ ይሄዳል። እግዚአብሔር ከእናንተ ጋር ያገናኘኝና ደስ ብሎኝ በቃ እየተረዳሁኝ ደስ ብሎኝ ያነበብኩኝና እግዚአብሔርን በጣም አመሰግናለሁ። እግዚአብሔር ይባርካችሁ። እውነት እግዚአብሔር ከዚህ በላይ ጸጋውን ያብዛላችሁ። እኛንም እግዚአብሔር ሊሰራኝ ስለፈለገ ይሆናል። እውነት በህይወት ዝም ብዬ የምኖርና ዝም ብዬ የምመላለስ ሰው ነኝ። እውነት የእግዚአብሔር እውቀትና ቃል የለኝም። በቃ እግዚአብሔር አሁን ይሰራኛል ብዬ አምናለሁኝ። በዚህ ፕሮግራም እግዚአብሔር ይረዳኛል። አመሰግናለሁ። ተባረኩልኝ።
ይብዛልሽ። ተባረኪ።
አሜን።
ይሁን። እኔ ምስክርነት አለኝ። በትናንትና በጀመርኩ ጾም ጸሎት ላይ እግዚአብሔር ረድቶኝ በቃ ፓስተር ስለ ሞት ዘመዶቻችሁ ቤተሰቦቻችሁ የሚሞቱባችሁ እያልክ ስትለኝ እጽፍ ነበርና በጥር ወር እናቴ፣ ወንድሜ፣ እናቴ በሞተችበት በአመቱ ወንድሜ ሞተ። ወንድሜ ሲሞት በቃ እኔም ራሴ በቃ አሁን የኔ ተራ ነው፣ እኔም መሞቴ ነው እያልኩ በቃ እሱ ከሞተ በኋላ በቃ ፍርሃት ነው ቀንና ሌሊት። ትላንትና ማታ ግን ሳልፈራ፣ ክብር ለኢየሱስ ይሁን፣ ተኝቼ ያደርኩ ሳልፈራ በቃ እኔ አንተ ያየህልኝን ሳላይ አልሞትም። የሞቱት አንተ ያደረክልኝ ሳላውቅ ልጆቼንም አሳድጋለሁ። ክብር ለኢየሱስ ሲሆን አልሞትም፣ በህይወት እኖራለሁ። የአምላኬን ማዳን አያለሁ። ጌታዬ አሁንም በህይወቴ ላይ ይሰራል። ኢየሱስ ክርስቶስ ዛሬም ነገም ጌታ ነው እያልኩኝ ጸሎት ተንበርክኬ በቃ ወንድሜ ከእናቴ መሞት የወንድሜ መሞት በጣም የቤቱ ታላቅ ስለሆነ በጣም በቃ ስሄድም ስነዳም በመንገድ ላይ ስሄድም እሱ ነው በቃ አርብ ደውሎልኝ እሁድ ነው የሞተው እና በቃ ሁል ጊዜ በቃ የሞት መንፈስ በቃ ሞት ሞት ሞት፣ እሱ ከሞተ ወዲህ በቃ ሞት ሞት ብቻ ነው የምታይ። ትላንትና ግን ከውስጤ ንቅል ብሎ ወጣ።
ኢየሱስ ጌታ።
ትላንትና በቃ የእረፍት ምሽት ጾሜ በቃ ጌታ ሆይ ተናገረኝ፣ በቃ እኔ እንደሚገባም በፊትህ አልኖርኩም፣ ዝም ብዬ ነው ዘመኔን የቆጠርኩት በአንተ ፊት። ካሁን በኋላ ግን አልቆጥርም፣ አንተ እንደምትለኝ እኖራለሁ ብዬ በቃ ጸሎቴ ራሱ አላልቃለ። በቃ እንቅልፌ ጸሎቴ በቃ ደስ ብሎኝ ጌታ ሆይ ክብር ሁሉ ላንተ ይሁን ብዬ በቃ እግዚአብሔርን አመሰገንኩኝ፣ ተፈወስኩኝ። በቃ ውስጤ የሆነ ነገር በቃ ከውስጤ ንቅል ብሎ ወጣልኝ። ክብር ለኢየሱስ ይሁን እና በጣም ነው ደስ ያለኝ። እግዚአብሔር ይመስገን። ከእናንተ ፓስተር የጌታ ኢየሱስ ክርስቶስ እኔም ብቻ ስላዳንከኝ ይሄ ራሱ ይበቃል። እኔም ብቻ እኔ ራሴ ወሬ ፍለጋ ነው አንተን ያገኘሁት። ዝም ብዬ scroll ሳደርግ ግን ከተከታተልኩኝ ቆይቻለሁ። ግን ይሄ ደግሞ የት ነው ዛሬ? ጌታ ሆይ ይቅር በለኝ። ይሄ ደግሞ የት ነው ያልኩት። ስከታተል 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 በቃ እየተረዳሁኝ ነገሮቼ እየወደቁ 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 ነገሮቼ እየተሻለ እና መጽሐፍ ቅዱስ ጥናቴም እየተሻለ ከመከታተል ከጀመርኩኝ በኋላ በቃ ጌታ ረዳኝ። በቃ እግዚአብሔር ረዳኝ በአንተ በኩል። ክብር ሁሉ ለኢየሱስ ይሁን። አንተን እዚህ ቁጭ ያደረገው ጌታ ስሙ ለዘላለም ይባረክ። እኔ በህይወት ድኛለሁ። በአንተ ትምህርት እየተመረድኩኝ እየተሰራሁ ልጄን ራሱ ቤት ስገባ ስለ አንድ ጊዜ ምስክርነት እና እዚህ ስገባ በጣም እፈራለሁ። ለምን እንደሆነ እኔ አላውቅም። በቃ እገባለሁ እያልኩ እፈራለሁ። እና ወንድ ልጆቻችሁን የምትመቱ ልጆቻችሁን እንትን የምትሉትል ነበረ ባለፈው ጊዜ እና ልጄን ሳየው ራሱ በቃ ንዴት በቃ እንደሆነ ነገር ያደርገኛል። እና ምንድን ነው ጌታ ምንድን ነው ያደረገው ይሄ ልጅ? ከዛ በኋላ አንተ ካስተማርከው ትምህርት በኋላ ልጄን ራሱ ሰላም ሰጠሁት። በቃ ስገባ ስወጣ ቀኑ ሙሉ
ኢየሱስ ጌታ ነው። ሃሌሉያ!
እረፍት እረፍት ሰጠሁት።
ሃሌሉያ! ክብር ለኢየሱስ ይሁን።
እረፍት በቃ ውይ ሳየው ራሱ ምን አባቱ ነስና በቃ እና ለምንድን ነው እንደዚህ ያዳደረገው? በቃ ቁጣ፣ ንዴት ሳየው ራሱ ንዴት ምንድን ነው ልጆችን በቃ አንዱን ራሱ አላናግረውም። አሁን ግን አንተ እዛን ቀን እንትን ካልክ በኋላ ትምህርት በቃ ውስጤ ኦ ጌታ ሆይ ለካ ልጄን አጎሳቆየ ወደ ራሴ ተመለስኩኝ። አጎሳቆየው ነበር እንዴ ለካ አጎሳቁዬውንም ካለኔ ማን አለው አሁን እንደዚህ ማደርገው የራሴ ሄጄ ባባ I'm so sorry, I love you so much, sweetheart, I love you, I'm living for you ብዬ እሱ ኮምፒውተር ላይ በተቀመጠበት ሄጄ ሳምኩትና whatever I done to you, I'm sorry baby ብዬ እሱ በአማርኛ አላውቅም I love you so much, I give it to all my life ብዬ በቃ ደስ እንዲለው አድርጌ ይቅርታ ይቅርታ ለመንኩት። እሱ በየሰዓቱ ትንሽ ነገር እንኳን ቢያደርግ "Mommy, I'm sorry" ነው የሚለው። በቃ ሁል ጊዜ በእንቅልፍ ልቡ እንኳን "I'm sorry, mommy" ይላል። በቃ የሆነ ነገር ሲያደርግ "I'm sorry" ይላል። እኔ ግን አላስተዋልኩኝም እና በቃ እንደሚሆነው አልኖርኩም። ብቻዬንም ስለሆንኩ ነው መሰለኝ ይህም ሀዘኑ ምኑም ምኑም እያሰብኩ ስለሚበዛብኝ ነው መሰለኝ። ግን እግዚአብሔር የደስታ እንባ ነው የማነበው አሁን የደስታ በቃ ወደ ራሴ ስለተመለስኩኝ እግዚአብሔር ጌታዬ ስለረዳኝ ክብሩን ሁሉ እሱ ጠቅልሎ ይውሰድ። እግዚአብሔር ትልቅ ነው። አንተ ብቻ ጌታ ሰው አንተ እዚህ የተቀመጥከው ለምክንያት ነው። እግዚአብሔር ለምክንያት ነው ያስቀመጠ። የፈለገ ነገር በጾም ደግሞ ሴጣን ሲዘጋብኝ ጾሜ ጾሜ የእንትኑ ዕለት ቅዱስ ቁርባኑ የሚወሰድለት ግራ ተጋብቼ ቀኑን እንትን አልኩኝና ሳልወስድ ቀረው እንጂ አንተ ለምክንያት ነው የተቀመጥነው። ኢየሱስ ክርስቶስ ጌታ ነው። እኔ ውስጤ ድኖልኛል፣ ውስጤ ተቀርፎልኛል እና ክብር ሁሉ ለኢየሱስ ይሁን። በጣም እወዳችኋለሁ፣ አከብራችኋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ተባረኩ።
ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጸጉ አለሽ እዚህ መካከል ጸጉ አለሽ። የአሁኗን የታለች? የአሁኗ
ፓስተር ቦንቱን ነው ስሟ።
ስሟ
ቦንቱ
ቦንቱን ፓስተር communicate አድርጋትና
ጸጊንም አገናኛታለሁ ዛሬውኑ።
እሺ
ቦንቱ follow አርግኝና በውስጥ አናግሪኝ፣ አንዲት እህት አገናኝሻለሁ። እሺ
ቦንትዬ ጻፊለት። እሺ በጣም ደስ ብሎናል።
በጣም
እንኳን ጌታ ረዳሽ። እኔ የልጆች አባት ነኝና ያለችው ነገር በጣም ልቤን የሰበረው ምንድን ነው፣ ቦንትዬ ስትናገር ልጆች ያለ ምክንያት ስትደበድቧቸው mind ኣቸው reason ይፈልጋል ለምን እንደምትመቷቸው ማለት ነው። እና identity ያቸው destroy የሚሆነው ምንድን ነው? ከመሬት እየተነሱ sorry ይሏቸዋል። በቃ ይሄ የመጨረሻ torture ተደርጓል ማለት ምክንያቱም they don't know ምን እንዳደረጉ አያውቁም። ስለዚህ ተኝተው ልጆቿ አልጋ ላይ ሆነው ይቅርታ በለው ይላሉ ማለት ነው። እዚህ ውስጥ ያላችሁ ልጆቻችሁን የምትመቷቸው ለምንድን ነው የሚያለቅሱት ብላችሁ ጠይቁ እስቲ። ልጆች mind ኣቸው ስላልበሰለ ነገሮችን ደርድረው ማስረዳት ስለማይችሉ ያላቸው አማራጭ በእንባ ነው የሚገልጡት። ቃላቸው ነው እንባቸው። So they cry because defend ማድረግ ስለማይችሉ ማለት ነው። ምንም ማድረግ ስለማይችሉ።
አገኛችሁ? So የሚያሳፍረውና የሚያሳዝነውን ነገር ልንገራችሁ። አሁን በእንባ ከመለሱ በኋላ ከ14 ዓመት በኋላ ግን እነሱ ያስለቅሷችኋል። መስሚያቸው ጥጥ ነው የሚሆነው። እናንተ ደግሞ ከ14 ዓመት በኋላ መባነን ትጀምራላችሁ። የጠላት ስራ እንደዚህ ነው የሚያደርገው። ስትባንኑ ልጆቻችሁ already አምልጠዋል። መድኃኒቱን ልንገራችሁ፣ sorry በሉ። ልጆቻችሁን የበደላችሁት ነገር በጣም በጣም ይገባችኋል። ከዱላ ይቅርታ ይገባችኋል በደንብ። ምክንያቱም 14ኛው ዓመት ላይ ሲገቡ፣ teenage ሲሆኑ የዛን ጊዜ እነሱም ይቅርታ ይለምዳሉ። ምክንያቱም ነጭ ወረቀት ላይ እየጻፋችሁ እንደሆነ ወቁ። እያደጉ ሲሄዱ መግባባት ትጀምራላችሁ ማለት ነው። ይቅርታን lifestyle ኣቸው ያደርጋሉ። So ስለዚህ ችግር የለም፣ እግዚአብሔር ይባርክሽ። So ስለዚህ ምን አድርጎ ሄዳችሁ sorry በሏቸው። ሀበሻ family ዎች ይከብደናል እና ቁጭ አድርጋችሁ አጥፍቻለሁ፣ እኔ ልጄን ያልኳትን ነገር ልንገራችሁ። ምንድን ነው ያጠፋሁት ብዬ ስጠይቃት ያልጠበቅኩት ነገር ነገረችኝ። ከዚህ በፊት ተናግሬዋለሁ። ምንድን ነው ያልኩት ለልጄ? እኔ አሳድጌ ስለማላቅ ልጅ የመጀመሪያ ስለሆንሽ እርጅኝ አልኳት። That's the way። ስለዚህ ልቧ ውስጥ መግባት የምችልበት መንገድ ምንድን ነው? እንደ strong አባት ብቻ ሳይሆን ሊያጠፋ እንደሚችል ደግሞ ሰው ራሴን represent ማድረግ አለብኝ። So honey, help me፣ አንዳንድ ነገሮችን የማይገባኝን ነገር አስረጅኝ አልኳት። ደግሞ ለመረዳት ዝግጁ ስለሆንኩ ተግባብተን እንኖራለን ማለት። አንዳንድ ነገሮችን ተሰበሩ ራሳችሁ። ኢየሱስ ሰውን ያዳምጣል ነበር የምታወሩትን እያወቀ አይደል? ያውቃል እኮ የምታወሩትን፣ የተፈጠራችሁበትን microsecond፣ ደቂቃዎችን፣ ሰዓቶቻችሁን ሁሉ ነገር እያወቀ እኛን ለማዳመጥ ግን ክፍት ነው። ቁጭ ብሎ መወያየት ይችላል ጌታ። የምታወሩትን ስለሚያውቅ ጌታ ልቡን አይዘጋም። Humility ማለት፣ ትህትና ማለት ሰውየው የሚያወራውን ነገር እያወቃችሁ በትህትና ማዳመጥ። አንዳንዴ ሊሸውዷችሁ እየሞከሯችሁ አዳምጧቸውና ሲጨርሱ ለማስረዳት ሞክሩ። ትላንት ተወልደህ እኔን አትዋሸኝ፣ ትላንት ተወልደህ እኔን ታታልለኛለህ ብላችሁ እንዳትመጡ። መታለልንም ልመዱ። እናንተ አታላችሁ ስላደጋችሁ ማለት ነው። ተግባባ። So parent ኦች አንዳንዴ be fair። ልጆቻችሁ አቅም ስለሌላቸው፣ መመለስ ስለማይችሉ ተኝተው panic ሆነው ጠላት እንዳይጠቀምባቸው። Yeah, ጁዲዬ ተባረኪልኝ። Love you guys። እግዚአብሔር ይረዳናል። እሱን እንማራለን። በዚህ በተለይ inner healing ላይ እኛ ያሳለፍናቸው trauma ዎች ናቸው ልጆቻችን ላይ በጣም በቀለኛ የሚያደርጉን። Exactly አሁን ያለችው ምንድን ነው? እሷ ብቸኛ ስለሆንኩኝ አይደለ? ብዙ ጊዜ single mom ስትሆኑ አሊያም ደግሞ single mom ባትሆኑ ባላችሁ አብራችሁ ሆኑ፣ ባላችሁ time የማይሰጣችሁ ከሆነ፣ ከእናንተ ጋር ጊዜ የማያሳልፍ ከሆነ ውስጣችሁ ቁጣ ይጨመራል። አታውቁትም እንደተቆጣችሁ እንኳን። እና በተለይ ብቸኝነት የማታውቁት በሽታ ነው። ምንም ነገር reason የምትናደዱበት reason የለም፣ ግን ሀዘን ውስጣችሁ እየተጨመረ ባላችሁ time አልሰጣችሁም፣ እሱ እየለፋ ነው ያለው፣ ምናልባት እሱም አላወቀም። So ቤትን የሚሞላው ገንዘብ ይመስለናል፣ በተለይ አበሻው community ላይ። ይሄንን በኮቪድ 19 ላይ በጣም ያየነው ነገር ነው አደለ? በጣም ብዙ ፍቺ የተፈጠረው ባልና ሚስት ለካ አይተዋወቁ፣ አንድ ላይ መኖር ሲጀምሩ ለካ ተለያይተዋል። ምክንያቱም ያ ኮቪድ ከመምጣቱ በፊት ሰዎች ገንዘብ ነበር ለቤተሰቦቻቸው provide የሚያደርጉት። በጣም ገንዘብ ያመጣሉ። ለካ የሚመጣው ገንዘብ ውስጥ ያለው ልብ ፍቅርን አልሰራም፣ በፍጹም አልሰራም። Guess what happened? ቤት ውስጥ መፈጠጥ ሲጀምሩ ተመሳሳይ ፊት ማየት ጀመረ ማለት ነው።
እዛ ጦርነቱ ተጀመረ። ምክንያቱም ገንዘብ እንጂ provide ያደረገው ፍቅር አልነበረም ማለት ነው። ልጅና አባትም መጣላት ጀመሩ። የተደባደቡ አባትና ልጆች አሉ ማአት ቤት ውስጥ አንድ ላይ ቁጭ በማለት። So enjoy ከማድረግ ይልቅ fellowship ወደ ጦርነት የተቀየረው መጀመሪያውኑ መሰረት ላይ አልሰራንም ነበረ። ፍቅር አልሰጠንም፣ ለቤተሰቦቻችን ጊዜ አልሰጠንም። ስለዚህ መፋጠጥ ስንጀምር ተመሳሳይ ፊት ማየት ላይ ይደብርሃል ማለት ነው። ምን ሆኜ ነው ትላለህ። So ምንድነው ማድረግ ያለብን? እንደዚህ አይነት ብቸኝነት spirit ትዳራችን ላይ እንዳይሰማ ሚስታችንም ልጃችንም time መስጠት በጣም ጤና ነው። በጣም ጤና ነው። ይከብዳል አንዳንዴ። አሁን ለምሳሌ እንደ ወንድ ልንገራችሁ፣ ከሚስቴ ጋር ድሮ ከሚስቴ ጋር ከማሳልፍ ከ friend ኦቼ ጋር ባሳልፍ ይሻለኛል። ምክንያቱም ከ friend ኦቼ ጋር mood እንይዛለን። ከባለቤቴ ግን ሁሉ ነገር አንተ ይሄን ተው፣ አንተ ይሄን ተው፣ አንተ ይሄን ተው ነው የምትለው። ወንድ ልጅ በባህሪው ቁጥጥር ስለማይፈልግ ከ friend ኦቹ ጋራ እዛ በቃ እንትን እያለ ማውራት ይፈልጋል። So አንዳንዴ ሚስቶች ምን መሆን አለባቸው? ለባሎቻቸው friend ሁኑ። ሳቃቸው ምናምን ምንድነው ስርዓት ያዝ ምናምን ትተህ አስቋቸው፣ ሳቁ። ሮቦት አታርጓቸው። እና የት ነው ያለው ምናምን እና ቤት ውስጥ አንቺ ማሰቂ ከሆነ ማታስቂው ከሆነ ምናምንም ይፈልጋላ። ደስ ይለኛል። እንደዚህ አይነት family ዎች አሉ እኮ። So ስሩ። ምናልባት የማሳቅ አሁን ባለቤቴ አታስቅም ነበር፣ አሁን ግን ታስቃለች። ወዳ ታስቀኛለች። I love laughing, stress አልወድም። So ወንድ ልጅ that's the nature we have ማለት ነው። እና ቤታችሁን የ atmosphere ቀይሩ። ዛሬ 21 ነው እንደ ሴቶች ቀን ነው። ለቅ እንትን ወሬ አበዛው፣ የትዳር ወሬ አበዛው። 21 ነው እንደ ዛሬ? በጣም በጣም ነክታኝ ነው እና እግዚአብሔር ይመስገን። 19 ነው። Okay፣ 3 ቀን ይቀራል። ስለዚህ ላቁም። I know I can speak man በጣም ብዙ ማውራት topic ኣችን ስላይደለ በእህታችን ነው እና ልጆቻችሁ ላይ እንትን አድርጉ፣ በጣም ጥንቃቄ አድርጉ። ተባረኩ። 19 ወንዶች ነው። Okay, alright። እሺ፣ ጌታ ይመስገን። ጌታን እናመልካለን። ምስክርነት ያላችሁ አላችሁ ከትላንትና? Okay አስቶ okay, only testimony። እሺ፣ ከትላንትናው ሁሉ ለኢየሱስ ይሆንለት። ሃሌሉያ፣ ጌታ ይመስገን። ሃሌሉያ፣ ሃሌሉያ። እንጸልያለን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ትላንትና ሃሌሉያ፣ ትላንት አንድ ጸሎት እየጸለይን ነበረ። እና የጸለይነው ጸሎት ትዝ ይላችሁ እንደሆነ generational የሆነ እና አንዳንዶቻችሁ በስልክም text ም ብዙዎች text አድርጋችሁልኝ፣ ግን ድንገት ያልሆነ ተመሳሳይ ሞቶች፣ ተመሳሳይ ውድቀቶች፣ ተመሳሳይ ስብራቶች፣ ኪሳራዎች፣ በተለይ በተለይ depression ኖች፣ እነዚህ ነገሮች ወሩን check አድርጉት ስል ብዙዎቻችሁ መንፈስ ቅዱስ አሳዩ። ትላንትና ልቤን ከነካው ነገር አንዱ ትዝ ይላችኋል። በ7 ዓመቷ በህይወቷ የተፈጠረውን ነገር ይዟት ጌታ ሄዶ ነበረ እና ጌታ ነፃ አውጥቷታል ትላንትና። ዛሬም እንጸልያለን። ኢየሱስን ይዘነው እንሄዳለን። የምንፈራቸው የእንቅልፍ ጊዜያቶቻችን፣ የምንፈራቸው ሐኪም ነግሯችሁ ዓመት የተነገራችሁ ከዚህ ዕድሜ በኋላ አታልፍም። ይሄ ደግሞ በእናታችሁ፣ በአባታችሁ፣ በአያቶቻችሁ happen ያደረገ ካንሰሮች፣ happen ያደረጉ ውርደቶች፣ ሞቶች፣ divorce ኦች፣ የተለያዩ ነገሮች ዛሬ በእግዚአብሔር ቃል አማካኝነት እንጸልያለን።
እግዚአብሔር ምንጩን ያደርቀዋል። ጌታ ምንጩን ያደርቀዋል። እስኪ ትናንትና በዚህ አቅጣጫ በጸለይነው ጸሎት ነፃ የወጣችሁ ሰዎች 77 ቁጥር አሳዩኝ። በቤታችሁ ሆናችሁ ጌታ የነካችሁ፣ ትላንት እግዚአብሔር ነፃ ያወጣችሁ ሰዎች። ኢየሱስ ኢየሱስ። ወንድማችን ሶል በሚገርም ሁኔታ ማስታጠቢያው ከስር ሆኖ በጣም ሲያስታውክ ነበር። አንድ ልጅ ትዝ ይላችኋል፣ እባብ አስታውኩ፣ እባብ ከአፌ ወጣ። አንዲት ልጅ ደግሞ የወንድ ዘር የሚመስል ፈሳሽ ከውስጤ ከአፌ ወጣ ነበር አለች። በተለይ እባብ የወጣው ልጅ ሳውዝ አፍሪካ ከአፉ ላይ እግዚአብሔር ነፃ ሲያወጣው የነበረ ልጅ ካለህ አላውቅም። እዚህ ኢየሱስ ጌታ ነው። ሰለሞን እሺ፣ እስኪ ከሶል እንስማ። Okay። መንፈስ ቅዱስ። ሰለሞን፣ ሰለሞን፣ ይሰማል? ሰለሞን?
አዎ ይሰማል፣ ይሰማል።
እንዴት ነህ? እንዴት አደርክ?
ይሰማል፣ ይሰማል።
እንዴት አደርክ?
እግዚአብሔር ይመስገን።
ንገረን እስኪ ምን እንደሆነ።
ንጋት ላይ ነበረ ትናንትና እየተጸለየ እያለ በጣም ስጨነቅ ነበር የዋልኩትና ብዙ ነገር እንትን አላወራም። እህቴ ልትጸልይ ስትነሳ የሆነ በግራ በኩል የሆነ እንደ ትችት ነገር እሷ ላይ እንደ ትችት ነገር በዚህ በግራ በኩሌ ስትነሳ እንደ ሰው ልትማታ ነው እንዴ አለኝ። ዘወር ብዬ ሳይ ባዶ ነው። በጌታ በኢየሱስም ከኔ አፍ አይወጣም ብዬ እየጸለይኩ እያለ ልብሷን ወደ ኋላ ጥላ ተነሳችና እየጸለየች እያለ በናዝሬቱ በጌታ በኢየሱስ ስም ስትል ሁሉም እየጸለዩ እያለ እኔ አስመለሰኝ፣ አላበኝ። እና እንደ ሰው እንደ ትችት እሷን እንደ ትችት የለም በቃ እንዲህ ስል የለም እኔ እንዳወራሁት እንደ ትችት ልትማታ ነው እንደ ብሎ የሆነ እኔ ከኔ ድምፅ እንደዛ ማታ ይሄንን እንደው አልነገርኩም እና እንደው ቁሜ ነው የምጸልየው ብላ ተነስታ ረጅም ሰዓት እኔ እንደው record አድርጌዋለሁ እዚሁ ስልክ ስለሆነ ነው እንጂ በሌላ ስልክ ማሰማት ይችላል። እና ወዲያው አስመለሰኝ። ምን አለ በቃ አሁን ዛሬ ሙሉ ቀን ትንሽ ሰላም ነኝ።
እንዴት ነው የዋልከው?
ሰላም ነኝ። በቃ ያው ትንሽ ተሰዓት በኋላ ሲያስመልሰኝ የቀረ ቅሬታ አለ። ሆዴ እያበጠ ነበረ ወዲያው እና ማስታጠቢያ እዚህ አድርጌ ምናምን እንትን እያልኩ ነበር።
እየተጸለየ ያለ።
አዎ።
የት ነው አሁን የምትኖረው?
ቦንጋ።
ቦንጋ ነው። Okay። እንጸልያለን። እሺ፣
ኢትዮጵያ ውስጥ።
እሺ፣ እንጸልያለን። እሺ ሶልዬ ተማር ቁጭ ብለህ እግዚአብሔር አለ ካንተ ጋር፣ እንወድሃለን ደግሞ። እሺ ሶልዬ፣ yeah፣ ፈጽሞ ነፃ ትወጣለህ። የጌታ እጅ አንተ ላይ መጥቷል። እግዚአብሔር ሳይጨርስ አይለቅህም። እሺ።
አሜን። እሺ።
Yeah፣ ጌታ ታማኝ ነው። ጌታ ታማኝ ነው። ክብር ለኢየሱስ ይሁን። Okay፣ ሌላ ሰው ምስክርነት አለ?
Hello?
አቤት አቤት፣ ሰላም ናቸው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም ነኝ። ፕሮግራምን እየተከታተልኩ ነበረ።
ምስክርነት አለ።
ዴቭ listen፣ አስወጣው አስወጣው please። Spirit ይረብሻል።
ብዙ ሰዎች ለምስክርነት ቁጥር ጽፈው ነበር። የ confused አደረገኝ።
ትላንትና ነግሬያችኋለሁ። በጣም spirit ኣችሁን ንቁ አድርጉ። ጌታ ይመስገን። እሺ፣ Jesus is God የሚል እንትና ያለው ልክህላታ።
Yeah.
ሊጸለይላችሁ አይደለም የምትገቡት፣ ምስክርነት ብቻ ነው። ማን ልበል?
Jesus is God mic ኦትን ከፍተው ያወሩ። ድምፅ ይሰሙታል?
ወይ connection ነው እንዴ? አቤት አቤት።
Okay፣ ምስክርነት አለሽ? የምስክርነት ሰዓት ስለሆነ
አዎ።
አጠር አድርገሽ ተናገር። Thank you።
Okay፣ ሰላም ለእናንተ ይሁን። ምስክርነት እግዚአብሔር ይመስገን። በዚህ ሰሞን ውስጥ ተኝቼ ነበርኩ፣ ተኝቼ የታመምኩት ነበርኩትና ትናንት ወዲያ ጸሎት ላይ አሜን ብዬ የተቀበልኩት ያለሁት ከሰውነቴ ላይ እንዴት እንደነሳ እኔ እንጃ። ከዛ በኋላ ራስን ሳትኩት፣ አስታውከኝ፣ ነፃ ወጣሁት። ድኛለሁ። ተባርኩልኝ። ይሄ ነው ምስክርነት። ከአልጋ ተነስቻለሁ። እግዚአብሔር ይመስገን።
እሰይ ጌታ ይመስገን። ተባረኪ። እግዚአብሔር ፈውስሽን ያጽናው። ለምልም።
አሜን አሜን። ተፈውሻለሁ። አሜን። ተባረኩ።
ዙዙ 12 ቀጥይ። ዙዙ 12።
ሰላም ለእናንተ ይሁን። የኔ ምስክርነት የትላንትናው አይደለም፣ በባለፈው ጾም ጸሎት ላይ የሆነልኝን ነው የምናገረው። የወገብ በሽታ ነበረብኝ። ወገቤን በጣም ያመኝ ነበር። መቆም አልችልም ረጅም ሰዓት። ስቀመጥም ከኋላ ትራስ ካላረኩኝ መቀመጥ አልችልም ለረጅም ጊዜ ማለት ነው። እና ሁሌም ስቀመጥም ስቆምም ተደግፌ ነው። እና የሆነ ቀን እዚህ የተጸለየ የቅዱስ ቁርባኑ ቀን መሰለኝ ካንሰርና ምናምን ያለባት ልጅ የመጣች ጊዜ ሲጸለይ ለወገብ ህመም ብሎ አሊ እየጸለየ ነበር እና አብሬ ጸልይ ነበር። ከዛ እየጸለይኩኝ በመሀል በጣም ኃይለኛ የሆነ ራስ ምታት ያዘኝ ማለት ነው። እየጸለይኩ በጣም ኃይለኛ ራስ ምታት ነበር ያዘኝ። ብቻ ጸለይኩ እንደምንም አብሬ። ከዛ ቆየው በቃ ራስ ምታቱ አልለቀቀኝም፣ ግን በጣም ኃይለኛ ራስ ምታት ይዞኛል። ከ3 ቀን በኋላ እቤት ቁጭ ብዬ ከእህቶቼ ጋር ነበርኩና ምሳ እየበላን ምናምን ረጅም ሰዓት ቁጭ ብያለሁ እና መሀል ላይ እህቴ አረ ወገብሽን እንዳያመሽ ተደገፊ ያለችኝ፣ እንዳልተደገፍኩ ራሱ ያወቅኩት ከዛ በኋላ ነው። እንደ ዳንኩ አላወቅኩም ነበር እና እንዴ ተፈውሼ ነው ማለት ነው ብዬ አሰብኩ ማለት ነው። ትዝ አላለኝም በቃ ከዛ በኋላ አሞኝ አያውቅም። እና ከዛ በሚሄድበት ራሴን ማየት ጀመርኩ። በደንብ ሳልድን ወይም check ሳላረግ አልመሰክርም ብዬ ነው እና ግን ራስ ምታቱ በጣም ይዞኝ ነበር፣ ሊለቀኝ አልቻለም። ከዛ ከጸሎቱ በኋላ ደግሞ ሌላ ቀን ከዘር ማንዘር የሚመጣ መንፈስ እያልክ እንጸልይ ስትል የዛኔ ከተንበረከኩበት ላይ ነው ያነሳኝ ራስ ምታቱ። መጸለይ አልቻልኩም፣ በጣም አመመኝ። ብቻ እንደምንም ብዬ አብሬ ጸለይኩ። ከ2 ቀን በኋላ እንደዚሁ በጣም እያመመኝ ገባሁኝ። በቃ ወደ ሻወር ገባሁኝ፣ ከቁጥጥር ውጭ ሲያደርገኝ ማለት ነው። ጌታ ሆይ በራስ ምታት ነው እንደምትወስደኝ እያልኩ ሻወር ልወስድ ገባሁ። ሻወር እየወሰድኩኝ በ earphone ነበር የምሰማው። በቃ ሻወር ውስጥ ቁጭ አልኩኝ ዝም ብዬ ፈርቼ በጣም ልሞት ነው የመሰለኝና አንተ መጸለይ ጀመርክ። ራሳችሁን ጨጓራ የሚያማችሁ ምናምን እያልክ ውሃ ያዙ ስትል እኔ ሻወር ውስጥ ስለሆንኩ ውሃ መያዝ አልቻልኩም፣ ግን ዝም ብዬ ጸለይኩ አብሬ። ከዛ ወጣሁ። የሆነች እህት እየመሰከረች ነበር። እንደውም በጣም ታምሜ ራሴን ምናምን ውጊያ ነው መሰለኝ ምናምን እያለች የእሷን እየሰማው ጎንበስ ስል አያመኝም፣ ቀና ስልም አያመኝም። በዛው ራስ ምታቱም ተነስቷል። ሁለቱም ሳላስበው ነው የተነሳው። ራሴንም እንትን ወገቤንም፣ ወገቤ በጣም ነበር የምቸገርበት የነበረው። እንደውም ወይኔ ስወልድ ምን ልሆን ነው እል ነበር። በጣም ነበር፣ ብዙ ሰው ያውቃል ያለውበት ቦታ ላይ በጣም ነው የሚያመኝ የነበረው። ጌታ ክብሩን ይውሰድ። ራስ ምታቴም ወገቤም ተፈውሷል።
አሜን። ክብር ለኢየሱስ። እንኳን ጌታ ረዳሽ።
አሜን። ተባረኩልኝ።
ተባረኪ። ተስፋዬ።
ሰላም ናችሁ?
ጌታ ይመስገን።
ይሰማል?
አዎ።
እሺ፣ እኔ እንኳን ልመሰክር የፈለግኩት ባለፈው መጀመሪያ 7 ቀን በሚጸለይበት ጊዜ አካባቢ የተፈጠረልኝ ነገር ነበር። ከዛ ጀምሮ መሰክራለሁ መሰክራለሁ እያልኩኝ ሳልመሰክር ስለቀረ አሁን ልመስክር ብዬ ነው።
እሺ።
እኔ የብዙ አይነት ሱስ addiction ነበረብኝ። በ1997 ነበረ ዩኒቨርሲቲ የገባሁት። ዩኒቨርሲቲ ስገባ ሁሉን ነገር በቃ ከጌታ ጋር የነበረኝን ነገር አቆምኩኝ። ከዛ ጀምሮ ባለፈው እናንተ ጋር scroll አድርጌ እስከገባሁበት ጊዜ ድረስ በመጠጥ፣ የ porn addiction በቃ የሌለብኝ የለም። እና በአጋጣሚ የዛን ቀን ለብሩክም ባለፈው ተነጋግረን ነግሬው ነበር። ልክ የዛን ቀን እየተጸለየ ኃይለኛ የድካም ስሜት ተሰማኝና መሬት ላይ ተቀመጥኩ። ከዛ ቀን ጀምሮ በቀን ቢያንስ ቢያንስ ከአንድ ካሳ ቢራ በላይ የምጠጣው ሰውዬ ቢራ ጠጥቼ አላቅም። ህይወቴ በጠቅላላ ተቀየረ። ይህን መመስከር ምን ያደርጋል፣ ይሄ ይሁን ምናምን ብዬ ትቼው ነበር። ከዚህ በፊት የወለድኳት ልጅ ነበረች። አሁን የ12 ዓመት ልጅ ናት እና አንድ ቀንም አናግሬያታል። የ6 ዓመት ልጅ እያለች ያለኝን ግንኙነት አቁሜያለሁ። አግኝቻት አላቅም፣ አናግሬያት አላቅም፣ ምን አላቅም። እና የአሁኑ እሑድ ቀን ደወለችና ሀበን ነኝ አለች። ልጄ በአጋጣሚ ስሟ ሀበን ነው። ደነገጥኩኝና አቤት ስል ልጄ ነኝ አለችኝና መልሼ ደውዬ ከ2 ደቂቃ በላይ እንኳን አላወራኋትም በ6 ዓመት ውስጥ ማለት ነው፣ ከድንጋጤ የተነሳና ይህም የሆነው በእግዚአብሔር ነው፣ በእግዚአብሔር ኃይል ነው። ከዚህ በፊት እንኳን ልጄን አይደለም ስለማንም የማይጨንቀኝ ሰውዬ ልክ ልጄ ስትደውልልኝ ደነገጥኩኝ። አሁን ነገሮች እየተቀየሩልኝ እንደመጣው ተረዳሁኝና ይህን ነገር ብመሰክርና ቢጸናልኝ ይሻላል ብዬ ነው አሁን ለምስክርነት የመጣሁት።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ተስፍዬ እጅህን ልብ ላይ አድርግ እስቲ። ኢየሱስ ጌታ ነው። አባት ሆይ ይልሃደሰኪ አባት ሆይ በናዝሬቱ ጌታ በኢየሱስ ስም ስልጣን እስቲ እንደዚህ በል፣ ጌታ ሆይ።
ጌታ ሆይ።
እወድሃለሁ።
እወድሃለሁ።
ጌታ ሆይ።
ጌታ ሆይ።
ጌታ ሆይ።
ጌታ ሆይ።
ነፍሴ።
ነፍሴ።
መንፈሴ።
መንፈሴ።
ስጋዬ።
ስጋዬ።
ያንተ ነው።
ያንተ ነው።
ኢየሱስ።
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 ኢየሱስ፣
ህይወቴን፣
ህይወቴ፣
ልጄን፣
ልጄን፣
የኔ የሆነውን ነገር ሁሉ
የኔ የሆነውን ነገር ሁሉ
ላንተ ሰጣለሁ።
ላንተ እሰጣለሁ።
ጌታ ሆይ፣
ጌታ ሆይ፣
በኢየሱስ ስም፣
በኢየሱስ ስም፣
በኢየሱስ ስም፣
በኢየሱስ ስም
ላንተ አሳልፌ እሰጣለሁ።
ለአንተ አሳልፌ እሰጣለሁ።
In Jesus' name.
በኢየሱስ ስም።
አሜን።
አሜን።
ተባረክ ተስፍዬ።
አሜን።
ጌታ ይኸውልህ የጌታን አባትነት ፍቅር በልጅ ታያለህ። እሺ።
እሺ።
የእግዚአብሔርን አባትነት ፍቅር አንተ ውስጥ ለመሰል የወደድካት ልጅህን የአባት ፍቅር ወደ ልብህ እየፈሰሰ ነው ማለት ነው። ውጤቱ ነው ይሄ። ሁልጊዜ እግዚአብሔር የሚጨምርብን የአባትነት ፍቅር ይፈሳል ወደ ውጭ። እሺ፣ so ዝም ብለህ ጌታን ተደሰተው። የእግዚአብሔርን ቃል ዝም ብለህ የእግዚአብሔርን አባትነት ብላው። ዛሬም እንማራለን። ያ ነገር ወደ እሷ ይፈሳል። እሺ።
እሺ።
ተባረክ ተስፍዬ። We love you፣ እንወድሃለን።
እኔም ወዳቸዋለሁ።
እሺ ተስፍዬ። Rejoice.
አቤት፣ ሰላም ለእናንተ ይሁን። ፓስተር።
ጌታ ይመስገን።
ሃሌሉያ። የእኔ testimony 2-3 weeks ago ነው፣ ግን ሁሌ ነው እጄን ማወጣው ለመናገር ፓስተርዬ። እግዚአብሔር ይመስገን፣ ስሙ የተፈራና የተቀደሰ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቶሎ ብዬ ሰዓት ሳልወስድባችሁ ይህንን በምታስተምርበት ትዝ ይለኛል። ኮክዬ ነች ያነበበችው ቃሉን እና በጣም powerful ነበረ እና ባለቤቴ የ court case ነበረበት እና በጣም ረጅም ዓመት፣ ረጅም 4 ዓመት ምናምን አመላልሰውታል። ከዛ የመጨረሻው ቀጠሮ ላይ ልክ ሊገባ ሲል ተንበርክከሽ ጸልይልኝ አለኝ። ወይ ጌታ ሆይ፣ አሁን ምን ብዬ ነው የምጸልየው? አሁን ሊገባ ነው ብዬ በቃ ግራ ገባኝና ተንበረከኩና
ስምህ
ስሙ የተፈራና የተቀደሰ ነው።
ሃሌሉያ።
ስሙ የተፈራና የተቀደሰ ነው። ሃሌሉያ። ስሙ የተፈራና የተቀደሰ ነው። ሃሌሉያ ብዬ ጸለይኩኝ። ከዛ ኢየሱስ አልኩኝ።
አሜን። እሰይ።
እንደ ሰው ነው አቤት ያለኝ።
አሜን።
በኢየሱስ ክርስቶስ ስም ብዬ በዚህ ቃል በጣም ጸለይኩና ወደ ሌላ ጸሎት ገባሁኝ። እኔ በቃ እንዳውም የጸሎት በሩ ተከፈተልኝ።
አሜን።
ከዛ ጸልዬ ጸልዬ እስከ አንድ ሰዓት እየጸለይኩ ነው። ከዛ ጨርሶ ወጥቶ ትቼለታለሁ የኔን ጉዳይ፣ ትቼለታለሁ የኔን ታሪክ እያለ ደወለልኝ። ምንድን ነው አልኩት። Case dismissed።
ሃሌሉያ።
ሃሌሉያ።
ክብር ለኢየሱስ ይሁን።
Mister, Mister, you don't need to come back again, your case is closed። ሃሌሉያ። ስሙ የተፈራና የተቀደሰ በቃ ተፈራ የአምላኬ ስም።
ነው። ሃሌሉያ። አሜን አሜን።
ስንት ዓመት ያንከራተተው case dismissed ሆነለት። ይሄን ሳልመሰክር አልተኛም ብዬ ነው የተቀመጥኩት። ኢየሱስ ጌታ ነው። ሃሌሉያ። ፓስተርዬ፣ church ኤን እንድወድ አድርገኸኛል። አገልግሎት እንድወድ አድርገኸኛል። በአንተ ውስጥ ተጠቅሞ ጌታ በዚህ ፕሮግራም አንድ ጊዜም ስታስተምር እንደዚህ የሆነ እናንተ victim ከሆናችሁ አልክ፣ ለዛ ሰው ዝም ብላችሁ ጸልዩለት አልክ። ዝም ብዬ እንዲሁ ሳታውቁት ትወዱታላችሁ ብለህ ዝም ብዬ እየጸለይኩኝ ፍቅር ገባብኝ። ሃሌሉያ። እግዚአብሔር ይባርካችሁ። ተባረኩ። በቃ።
ተባረኪ። ይብዛልሽ፣ ይብዛልሽ።
So much.
አመቱ ሙሉ መስክሪ። ጌታ miracle ያድርግ በሕይወትሽ።
አሜን። Thank you.
እሰይ። ሃሌሉያ ሃሌሉያ። ዮዲት።
አቤት አቤት።
ሄሎ።
አቤት፣ ይሰማል። ቀጥይ።
ኦኬ፣ ሻሎም ሻሎም። የውዲት ተከስተ እባላለሁ። በስዊዘርላንድ ነው የሚኖር። ኤርትራዊ ነኝ። አማርኛ እኮ እየተሰባበረ ነው።
ችግር የለም። በትግርኛ አውሪ፣ አሉ የሚሰሙ ይተረጉሙልናል።
እሺ፣ እሺ፣ በጣም ደስ ይለኛል። እኔ በቃ በጣም ብጣዕሚ እየ በቃ ዝፈትወኩም ናይ ብሓቂ። ኣነ ናትካ ምስክርነት ክሰምዕ ኢለ ናይ ዓሊ ብምንታይ ምዃኑ መፂንስ ዋ እንታይ ደኣ እዚ ሶማል ከሎ ደኣ ኢለ ብኡ ምስ ጀመርኩ ናይ ብሩኽ ርእየዮ። ድሓር ምክትታል ምስ ጀመርኩ ኣነ እንታይ ይብል ነይረ ኩሉ ግዜ ንደቀይሲ ብሩኽ ተትፅልየለን ንብል ነይረ ኩሉ ግዜ። ንሕና ስዊዘርላንድ ኢና ዘለና። ሶሪ፣ ኣብ ስዊዘርላንድ 8 ዓመት ጌርና ወረቐት የብልናን። ሕጂ ናትካ ምስክርነት ምስ ሰማዕና ንደቀይ ንዕነ ንዕነ ረእዮ ፓስተር ዓሊ ከማን ምስ ደቁ ተፈላለዩ ረእዮ ገለ ምስ በልኩ ማማ ፓስተር ዋላ ከመይ ኢሉ ፈላለ ኢለናኒ። ኣምላኽ እንድሕር ዘይፈቐዶሲ ጎይታ ኣብቲ ዝወድኦ ሰዓት ኢኻ ክስታይ ትኸውን። ንዓኽንሲ ንፅቡቅ።
ይሄ ነገር በጣም ይጥማል። ስለዚህ እንትና ጁዲዬ ትመስክር፣ ትተርጉምልን። እሺ። ማሪ።
የሪታ ቀስ እንዳበልኪ ተዛረቢ እሺ። ኣነ
ኧረ ዮዲታ ሞክሲ። እሺ፣ ብመጀመርታ ኣነ ናይ ፓስተር ዓሊ ገሊኦም ሰብ ሼር ገይሮምኒ ካበይ መፂ ከማን እንድዒ ምስ ረኣኽዎ ግን እዚ ሶማሌ ፓስተር ተረኣኽዎ ብጣዕሚ በቃ ይባርኸኒ በቃ። እዚ ዳሓር ናቱ ክርኢ ክብል ናይ ብሩኽ ምስክርነት ርእዮ። ብሩኽ ድፅልየለን ከዓኒ ድበዝሑ መንእሰያት ርእየ። ከይርብሸካ ቀስ ክብል ምሽ?
እሺ። አንተ ላይ መጣ አየችህና በጣም ሶማሊያ ነው ብላ ማየት ጀመረችና በጣም የወደደች መጣችና ከዛ አንድ አቤት፣ ይሰማል አይሰማም?
አስመራ ሄድሽ እንዴ? እሺ።
ሄሎ ጁዲ።
I know.
አሁን መጣ።
አዎ፣ አሁን ጥሩ ነው። አሁን ካናዳ ነሽ።
ይቅርታ ጉንፋን ይዞኛል። ወደዚህ መጣ ስታየህ አየችህና ከዛ ሶማሊያ ማን ነው ብላ ማየት መከታተል ጀመረች እና አንድ ጊዜ የብሩኬ ምስክርነት ሰማች እና እሱ ያየች ቀጥይ የዲቴ።
ብሩኽ ሽዑ ድፅሊ ንመንእሰያት እንዲ ኣነ ድመስለኒ ነይሩ። ኣነ ነብሰይ ቤተክርስትያን ስለ ዝኸይድ ማት ኣገልግሎት ገለ ኩሉ ነብሰይ በቃ ኣነስ ንፅህቲ ማት ከምዚ ድኾነ ኣታክ ደይገብረኒ እየ ድሓስብ ነይረ። ሽዑ ኩሉ ግዜ ግን ደቀይ ይደኽማ በቃ ክስታይ ኮይነን ከዓ ስትረስ ወረቐት የብልናን ኣብዚ 8 ዓመት ተሻዓይና ከይድና። ሽዑ ሓንቲ መዓልቲ ናይ ፓስተር ዓሊ በርዝደይ ደቁ ገይረናሉ ገለ ክበኪ ምስ ረኣኹ ብጣዕሚ ብብኽያት መፅአን ሽዑ ተሲአን ማማ በርኪ ገለ ኢለን። ኣነስ ፓስተር ዓሊ ከዓ ርእዮ ደቁ ንሱን በበይኑ ኣሎ ኢለን። ንሕና ከዓ ሰብኣይ ምሳይ የለን። ማማ ፓስተር ከ ከመይ ኢሉ በይኑ ኸውን ማማ? ማማ ፓስተር ኦኬ።
አንድ ጊዜ ከዛ የማነው ስሙ የብሩኬ ምስክርነት የሰማች ነበረች እና ለወጣቶች ላይ የሚናገር ነው የሚመስለኝ። እና እኔ ድማ በልጆች ያለው ብዙ ጊዜ ይደክማሉ፣ በጣም ይደክማሉ። እና እኔ ግን አክቲቭ ናት፣ በቤተክርስቲያን ታገለግላለች፣ ቤተክርስቲያን ትመላለሳለች። እና አንድ ቀን ግን የአንተ በርስደይ ልጆች ሰለብሬት ያደረጉልህ ያለቀስክ ነበርክ እና ከዛ ልጆቿ ምናልባት ሉክ እኛ ብቻ አይደለም፣ I think በኋላ ከእሷ ጋር አይደለም ያለው፣ ተለያይተዋል። ሰሙን 8 ዓመታቸው ድማ ወረቀቱን የላቸውም። እና እሲ እኛ ብቻ አይደለንም፣ ኢቨን ፓስተር አሊ ራሱ ብቻውን ያለው ከልጆቹ ጋር ተለያይተዋል። እንዴት ፓስተር ሆነው እንዴት ይለያያል አሉት። እና እዛ ነው ያለችው። እሺ ወዲት ቀጥይ።
ካብኡ በቃ ሽዑ ምክትታል ጀሚረ። ብቀዳማይ ሰሙን ከዓ ስሙ የተቀደሰና የተፈራ ነው፣ በቃ ኣብ ቤተይ ክእውጆ ስሙ የተፈራና የተቀደሰ ነው እንዳበልኩ ሽዑ እዚ ናይ ፕሬየር ሩም ከዓ ምእታው ኣይፈልጦን ነይረ። ሽዑ ንደቀይ እዚ ፕሬየር ሩም ሲ ስኢልኪ ማማ ፅንሒ ስኢልካ እንዲኻ ትኣቱ ኢለን ስኢለን እትየናኒ።
ብጣዕሚ ሽዑ ገርመኪ ኣብኡ ኣርባዕተ ሓሙሽተ ሻዕ ተጸሊለዩ ጸሊለይ ኢለን ኣጋጣሚ ከዓ ምስዚ ቴምፖ ከዓ ምስዚ ኣየር ከዓ ሰዓል ጋስትራይት ሓንሳእ ጋስትራይት ሓንሳእ እግረይ እግረይ ሕክምና ተኸይደ ሕቆ ይኸውን ሕቆ ኢለ ተኸይደ ገለ ኸውን። ኦኬ፣ ከይብዝሓልኪ እዩ።
ከዛ በኋላ የ24 hours prayer እዛ ላይ ልጆቹ አስገቧት ማለት ነው። እና አስገቧት እና almost አምስት ጊዜ ይሆናል ተጸልሎኛል እዛ። እና በቃ ህመሙ ይቀያየራል። ዛሬ ወገባ ሲሆን ነገ ድማ ራስ ያማታል እና እንደሱ ሲሆን በጣም ተቸግሬ ነበረ። እና ባለፈው አሁን ስትናገር ስም የተቀደሰ እና የተፈራ ነው ብለህ ያስተማርክ ያለ። እሺ ዮዲታ።
ዮዲታ ብሩኽ ኣነ ንደቀይ ክጽልየለን ስለ ዝሓስብ ኣብ ናይ ፕሬየር ጸሎት ከዓ ርእየዮ ይፈልጥን እየ ነይረ። ምስ ረኣኽዎ ሽዑ ሰንቢደ። እውይ ሽዑ ነታ ዓባይ ጓለይ ኢለያ፣ ገሊላ እያ ሽማ። ገሊላ ጓለይ ናይ ቅብጥሮት ላላ ኢና ንብላ። ገሊላ ጓለይ፣ ብሩኽ ናይ መንእሰያት እንዲ ዝጽሊ እንድሕር ክጽልየለይ እሞ ክብሎ ንዓኺ ክጽልየልኪ ክብላ። ንሳ "It's okay ማማ፣ it's okay" ገለ ኢላትኒ። It's okay ኢላ ምስ ጸለየትለይ ይገርመኪ ዮዲት፣ እሱ ንዓይ ክጽልየለይ ምስ ጀመረ ብምንታይ ክጽልየልኪ ኢልንስ ሓሚመ ኣለኹ ምስ በልክዎ ሰዓትን 50 ደቂቕን ገይሩ ሰለስተ ሻዕ ኣናጊፍኒ። ስጋብ ድላፋለፍ ብትግርኛ ተትሰምዖ እቲ ምስክርነት መጨረሽታ ጓለይ ቀዲሓቶ ከብደይ ኣበይ በፂሑ ስጋዕ ደቀይ ሰንቢዶም። እቲ ድምፂ በቃ ነዚ በላሶ ነዚ ካሜራናት ኩሉ ፈሪሐን ደቀይ እሞ ከዓ ብኣና ሚድናይት እዩ ነይሩ፣ ሚድናይት ነይሩ። ሓደን ገለን ወዲእና፣ 1:50 ገለ ወዲእና ተትሪኦ ብሩኽ ናይ ብሓቂ በቃ ኣምላኽሲ ኣናጊፍኒ። ኣነ ኮተሊኽ እየ፣ ኮተሊኽ ኢና ፋሚልና ኩላ፣ ኣነ ጥራሕ እየ ጎይታ ተቐቢለ። እዚኣስ ካብ ስድራኣ ዶ ወፅያ? እቲ መንፈስ እኳ እዩ። ካብ ስድራኣስ ወፅያ ዶ? ኩሉ ነገራ ኣነ ሒዘዮ፣ ወረቐት ኣይሰልጣ፣ ሰልዲ ድሓዘቶ ኣይሰልጣ። ተትርእኒ ሰሪሐ ወረቐት ክቕይር ሰልደይ ኣበይ ኣትዩ ከማን ኣይፈልጦን እዩ። ገርመኪ እሱ እዩ ከዓ ደቀይ ደጉህየ። ወላ ሓንቲ በቃ ኩሉ ምዃን ኣብዩ ትሪኦ። እሳ ደኣ ትፅሊ ትርብርብ፣ ክገርመኪ ይርብርብ እኳ እዩ። በቃ ድሕሪስ ዋላ ፓስታ ክጎድፎ እየ ኬዛን ገለን ምሽ ብል መንሸ ከዓ ደሓን ከዓ ኢለ ከዓ ይኣቱ። በዚ ተፈዊሰ ብሓቂ በቃ ጁዲ ስጋብ ሎም እየ ተገሪመ ደለኹ።
እሰይ።
ቀፅሊ ከየብዝሓልኪ።
ተባረኩ።
ከዛ 24 hours እየጸለየ ያለ ብሩክ ገባችና ለልጇ ብላን ያሰበችው ግን ለእሷ ጸለየላት እና 1 ሰዓት ከ50 ደቂቃ የሆነ ነው የጸለየው እና totally deliverance ሆነች ማለት ነው። እና መንፈሱ ብዙ ነገር የተናገረው ለካ ወረቀት የያዘው በዛ ነበረ። በበሽታ በገንዘበይን ብዙ ዋጋ ከፍላለች በህይወት ማለት ነው። ገንዘባውን የበላ በቃ የት እንዳለ ራሱ አታውቅም፣ ምን እንደሆነ ራሱ ገንዘቧስ አታውቅም። እና እንደሱ ሆነና እስካሁን ድረስ በቃ surprise የሆነች ነው ያለችው። Totally deliverance ሆናለች።
ክብር ለኢየሱስ ይሁን።
ቤት ብጣዕሚ ብጣዕሚ ክገርመኪ። ኣሜን ኣሜን። ክገርመክስ ደቀይ ዋላ ካልኦት ፓስተራት ኩሉ ግዜ ጽልይ የቡለይ እወድቕ፣ ይጽልዩለይ እወድቕ እቲ ፓስታ። ሕጂ ግን ዋላ ደቀይ ስዋ ማማ እቲ ብሩኽ ምስ ጸለየለይሲ እንታይ ተሰሚዕኒ መሲልኪ? ከምዚ ምሽ ቆልዓ ምስ ሓረስካ ከብድኻ ጥርሑ ኮይኑ ትቆርር፣ ከምኡ ኮይነ በቃ ከምኡ ኮይነ ቁሪ በቃ ተሰሚዕኒ ብጣዕሚ ውሽጢ ከብደይ ኩሉ ነብሰይሲ ጥርሐይ ደሎ ኮይኑ ተሰሚዕኒ።
ድሕሪ ሕጂ ግን ሓንቲ ኩሉ ነገር ጽቡቅ ኣሎ የዲታ። ሄሎ።
እወ እወ ብሓቂ ሕጂ ዋላ ክገርመኪ ሶሪ ረሲዐዮ ጾም ኣይፀውም እየ ነይረ። ኣነ ሰምዓኪ ኣለኹ ዮዲታ፣ ሰምዓኪ ኣለኹ።
እሺ እሺ ጽንሒ።
ሄሎ የዮዲት ስልክ አይሰማም መሰለኝ።
አይ ኣነ ዛረብ ኣለኹ።
አንቺ እስኪ በአማርኛ በቃ ጨርሽው፣ በአማርኛ ጨርሽ ነው ወደ እግዚአብሔር ቃል እንሂድ። ጥሩ ነሽ አማርኛ፣ ተባረኪ።
እሺ አዎ።
ውድዬ ተባረኪልኝ።
አዎ እሺ። ብሩክ ሲጸልይልኝ ሆዴ ራሱ ልክ ልጅ ከወጣ በኋላ የሚሰማ ብርድ በጣም ነው ብርድ የተሰማኝ። ትልቋ ልጄ ራሱ መጣች፣ በቃ ደነገጡ። በርከ ድምፁ በቃ ቤቱ ራሱ አንቀጠቀጠው። ዋ ሲል ውጣ ሲለው በቃ 1 ሰዓት ከ50 ደቂቅ ነው። በቃ ሶስቴ ነው የወጣ። ወጥቻለሁ ብሎ እንደገና ደግሞ ብሩክ ሲለኝ እኔ የእግዚአብሔር ልጅ ነው በሊ ሲለኝ ደግሞ አይልም፣ ከአፌ አይወጣም አለ። ሁለተኛ፣ ሶስተኛ፣ መጨረሻ በቃ ልጄ ራሱ ተነሳች፣ ብርድ ተሰማኝ። ውሃ ሙቅ አርጋ ብርድ ልብስ አምጥታ በጣም በቃ ሆዴ ልክ ባዶ ሆኖ ተሰማኝ ሁሉ ሰውነቴ። እግዚአብሔር ይመስገን። በቃ ጾም መጾም ራሱ ትቼ ነበር 2-3 ዓመት። ምክንያቱም በቃ እኔ እንጃ ልጾም ሲል በጥዋቱ ያመኛል። አሁን እግዚአብሔር ይመስገን ልክ ብሩክ ከጸለየልን እሁድ ነው የነበረ፣ ቤተክርስቲያን ራሱ ሳይበላ ሄዳለሁ ብዬ እስከ 2 ሰዓት በጾምኩ። በጣም ደስ አለኝ። አሁን እናንተ ስትጀምሩ ደግሞ እስከ ምሳ ሰዓት በጣም ችያለሁ። እግዚአብሔር በቃ ሰው አይረሳም። በቃ ሰው አይረሳም። ሰው አይረሳም። እግዚአብሔር ሰው አይረሳም ጌታዬ። አቤት እንደ ሰው አይደለም፣ ሰው አይረሳም ጌታዬ። እንደ ሰው አይደለም፣ ሰው አይረሳም ጌታ። አሜን። እግዚአብሔር ሁሌ በእናንተ የሚሰራ በቃ ኃይል ከኃይል ወደ ኃይል ውጡ። በቃ ሰው አይረሳም ጌታዬ።
ድገሚው፣ ድገሚው እስቲ።
አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ። እንደ ሰው አይደለም፣ ሰው አይረሳም ጌታ። ጌታ በምህረቱ ከጠራን ጀምሮ፣ ኢየሱስ በይቅርታ ከጠራን ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ። ኣሜን ኣሜን ኣሜን። ኣባ ኣባ ተመስገን ተመስገን። ከም ዝተፈትሐት ብተይ ክዘለልካ እየ ጎይታ፣ ተፈቲሐ እየ ጎይታ፣ ተመስገን። ክብሪ ኩሉ ንስኹ ውሰዶ ጎይታ። ጎይታ ተመስገን። በዞም ባርያኻ ትሰርሕ ዘለኻ ንኩሎም ባርኮም ጎይታ። ጎደሎ ኣይርከቡ፣ ሓሳቦም ኩሉ ናባኻ ይኹን። ቤቶም ይባረኽ፣ ህይወቶም ኩሉ ይባረኽ። ደገ ፀላእቶም ይውረሱ፣ ጎደሎኦም ኩሉ ሙላእ። ኣሜን ኣሜን። ብሩኸይ ኣሜን። ኩላትኩም እግዚኣብሔር ይስጣችሁ።
ድገሚ።
የተቀደሰና
የአሁኑ መዝሙር ድገሚ እስቲ።
እሺ። ተፈትሐት ብተይ ዝነበረት ኢሉ።
እንደ ሰው አይደለም።
ኦኬ፣ ሰው አይረሳም ጌታዬ። አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ። እንደ ሰው አይደለም፣ ሰው አይረሳም ጌታ። ጌታ በምህረቱ ከጠራን ጀምሮ፣ ኢየሱስ በይቅርታ ከሳበን ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ እሱን እሱን ይላል ሐሳቤ ተቀይሮ። ሰው አይረሳም ጌታዬ። አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ። እንደ ሰው አይደለም፣ ሰው አይረሳም ጌታ። ጌታ በምህረቱ ከሳበን ጀምሮ፣ ጌታ በምህረቱ ከጠራን ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ። ኣሜን ኣሜን ኣሜን። ኣሜን። ስሙ የተቀደሰና የተፈራ ነው። ኣሜን ኣሜን። ሽሙ ቅዱስን ዘፍርሕን እዩ ሽሙ። ኣሜን ኣሜን።
ተባረኪ። ሃሌሉያ።
ኣሜን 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 ኣሜን።
ሃሌሉያ። ጌታ ይመስገን። ቅዱሳን።
ኣሜን ኣሜን።
ወንዱ ወንድዬ።
ወዬ ፓስተር፣ ሰላም ነው? መግባቴን አላወቅኩም፣ ይቅርታ።
አይ ነው ገባኝ እኮ ስትሮጥ።
ሰላም፣ እንዴት ናችሁ? ጌታ ኢየሱስ ስሙ ይባረክ። እግዚአብሔር ይመስገን። ፓስተርዬ፣ ዴቭ፣ ሀመር፣ ሁላችሁም ጌታ ኢየሱስ ይባርካችሁ። እግዚአብሔር በእናንተ የጀመረውን ስራ እስከ ፍጻሜው እንደሚጨርሰው አምናለሁ። ጌታ አንዳንድ ጊዜ እችን ልበልና ያው ዝም ብዬ ነው የገባሁት አለው፣ ግን ሁል ጊዜ አለው የረሰረስኩ ነው በእግዚአብሔር መንፈስ። እግዚአብሔር ለዓለም ይሄ ታላቁ ተልእኮ ኢየሱስ የሰጠዋል አይደለ? እሱን ነው በዚህ platform ላይ ጌታ እየሰራ ያለው። እና of course አንድ ጥቂት ሰዎች ናችሁ፣ ግን እግዚአብሔር ዓለምን እያቀጣጠለ ነው።
ጥቂት ሰዎች ነን በል።
ጥቂት ሰዎች ነን። I mean ያው እሺ፣ ግን ጥቂት ሰዎች ሆነን እግዚአብሔር ግን ልክ እነዚህ ዓለምን የነቀነቁ እንደተባለው እግዚአብሔር ዓለምን እየነቀነቀ ነው ያለው። እግዚአብሔር የሃይማኖት border ኦችን አልፎ እየገባ ነው። ፓስተርዬ፣ ፓስተር ዴቭ፣ ሌሎቻችሁም ሁላችሁም ግን ይህንን ነገር መናገር እፈልጋለሁ። ውስጤ ሁሌ ስለሚከብድ ነው። እግዚአብሔር ትልቅ ነገር እየሰራ ነው ያለው። በቃ በዚህ ጋር በዚህ መድረክ ላይ ፊት ለፊት ባላችሁ ሰዎች፣ ከኋላ በሚጸልዩ ሰዎች፣ በሁላችን እግዚአብሔር ድንቅ የሆነ ነገር ነው እየሰራ ያለውና ፓስተር I know you are human being፣ ብዙ ነገሮች አሉ። ሰውን ድካም አለ፣ ቤተሰብ አለ፣ ብዙ ነገር አለ። ግን በቃ ጌታ መልካም ነው። ጸጋው ነው ያቆመ። በዚህ በጸጋው ኃይል በቃ ብድግ ብለህ ቁም። ሁሌ በቃ ጌታ ይኸውልህ በኃይል ላይ ኃይል፣ በኃይል ላይ ኃይል እየጨመረብን ያለውና ይኸውልህ የ9 ቀን ጾም ጸሎት ነበር። ከዛ በኋላ ቀጠለ። አሁን ወደ 21 ቀን። እግዚአብሔር የሚሰራው ስራ በቃ የሚገርም ነው። ይሄ በሰው አይሆንም፣ የእግዚአብሔር ጸጋ ካልሆነ በስተቀር፣ እግዚአብሔር ከላይ ካለቀቀ በስተቀርና ጌታ ኢየሱስ ጸጋውን ያብዛላችሁ እስከ መጨረሻው እግዚአብሔር ምድሪቱን እስኪወርስ ድረስ። በቃ ጳውሎስ ሲናገር በሰማይና በምድር ያለው ሀሳቡ ሁሉም በክርስቶስ ኢየሱስ መጠቅለል ነው ይላል። በቃ ስለዚህ እዚህ ያለነው በክርስቶስ ልንጠቀልል ነውና ጌታ ይባርካችሁ፣ ተባረኩ። አለን። እግዚአብሔር ጸጋውን ያብዛል። ፓስተርዬ፣ ዴቪዬ፣ ሁላችሁም ተባረኩ።
ወንድ ያብዛህ አንተ ነው።